አንዳንድ ነገሮች። የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች። ነጋሪ እኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እንነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁ የተከበራችሁ አድማጮቻችን፣ ሸገር ኤፍኤም በየሳምንቱ በዚህ ሰዓት እስከ ረፋድ 4 ሰዓት ቆይታ የምናደርግበት ርዕሰ ጉዳይ መርጠን ከእናንተ ጋር ቆይታ ነው የምናደርገው። ኃላፊዎች ጠርተን ደግሞ ማብራሪያ ምላሽ እንጠይቃለን። ዛሬም እንደተለመደው በተመሳሳይ ሰዓት ተገናኝተናል። እስከ ረፋድ 4 ሰዓት ቆይታ እናደርጋለን። ቆይታ የምናደርግበት ርዕሰ ጉዳይ ደግሞ የአዲስ አበባ ቤቶችን በተመለከተ የከተማ አስተዳደሩ በዚህ ሳምንት በጨረስ ነው ማለት ነው ሰራቸዋለሁ ባላቸው ቤቶች ላይ ነው። ከዚህ ጋር ተያያዥነት ያላቸው ጉዳዮች ካለ ደግሞ እናንተ አንስታችሁ መጠየቅ ትችላላችሁ። ሸገር ኤፍኤም ነው የምታዳምጡት። ፕሮግራሙ አንዳንድ ነገሮች። የዚህም ፕሮግራም እንግዲህ እዚህ በመምጣት በመሳተፍ እናንተ ለምታነሷቸው ጥያቄዎች ምላሽና ማብራሪያ ለመስጠት ቀድመው ነው የተገኙት የአዲስ አበባ ቤቶች ልማት ኮርፖሬሽን ከፍተኛ የስራ ኃላፊዎች፣ የኮርፖሬሽኑ ዋና ዳይሬክተር አቶ ደሳለኝ ኢንጂነር ደሳለኝ ተረፈ እንዲሁም ኢንጂነር ሙሉጌታ ፀሐይ የቤቶች ልማት ኮርፖሬሽን የግንባታ ዘርፍ አማካሪ እዚህ ተገኝተዋል። በእናንተ በውድ አድማጮቻችን ስም ከልብ አመሰግናለሁ። እንኳን ደህና መጣችሁ። በዚህ ፕሮግራማችን ላይ አስተያየት ካላችሁ በ011 1 27 54 54 ላይ ደውሉልን። ባልደረባችን መኮንን ወልዳረጋ ይቀበላቸዋል። ሳዳ ፈንዲ ደግሞ በቴክኒኩ ከኛ ጋር ትሆናለች። በጽሁፍ አስተያየት መስጠት ከፈለጋችሁ በ8101 ላይ ጻፉልን። የፕሮግራም አዘጋጅና አቅራቢ ግርማ ፍስሐ ነኝ። መልካም ቆይታ።
አንዳንድ ነገሮች። አንዳንድ ነገሮች።
እንግዶቻችን ያው ያላችሁ የመጣችሁበትን ሁኔታ ለአድማጮች መግለጽ ስላለብኝ በዚህ ሳምንት ላይ የነበራችሁ ከፍተኛ ስብሰባዎች ነበሩ። እነዚህ ስብሰባዎች ላይ ለዚህ ለአድማጮቻችን አክብሮት በመስጠት ዛሬ ማቋረጣችሁን የመጣችሁት እና ወደ ውይይታችን ቀጥታ እናመራለን። ማመስገን እፈልጋለሁ። በጣም አመሰግናለሁ በድጋሚ ጊዜያችሁንም ይህንንም ደግሞ አክብራችሁ ስለመጣችሁ።
እኛም እናመሰግናለን።
ኢንጂነር ደሳለኝ ባለፈው ሳምንት የአዲስ አበባ ሕዝብ ያስደሰተ ዜና ሰምተዋል። በጣም በርካታ ቤቶች ይሰራሉ። እነዚህ በርካታ ቤቶች ከመሰራት ባለፈ እያንዳንዱ የቤት ተጠቃሚ ያደርገዋል የከተማዋ ነዋሪ ተብሏል። ሌላው ደግሞ ከአካባቢው አይርቅም የሚባልም ነገር ሰምተናል። እንደ ቀደሙት ጊዜያት ከአዲስ አበባ ተወጥቶ የሚሰራ ስራ የለም። እዛው በተወለደበት ባደገበት ቀዬ የመኖር እድል አለው። ሌሎችም ቤት እጥረት ላይ ያሉ ሰዎችም ቤት የሚያገኙበት ሁኔታ የሚያመቻች ፕሮግራም ነው ይፋ የተደረገው። በዚህ በማስጀመሪያው ፕሮግራም ላይ የመደሰትን ያህል ግን እንደ ስጋትም እንደ ችግርም ሊፈጠር ይችላል የሚል ነገር ደግሞ ባለሙያዎችም ሲያነሱ ነበረ። በእርግጥ ይሄ የተባለው ነገር ይሳካልን የሚል ጥያቄ ተነስቷል። ስለዚህ የእናንተ ተቋም ደግሞ ይህንን ሲያስብ፣ ይህን ሲያዘጋጅ፣ ይህን ይፋ ሲያደርግ ሊሳካ የሚችል ፕሮግራም ነድፏልና ምንድን ነው እርግጠኛ ሆናችሁ ይፋ እንድታደርጉ ያደረጋችሁ ያመቻቻችሁት ሁኔታ ምን ይመስላል? ከዚህ እንጀምር እስቲ።
እሺ፣ በጣም አመሰግናለሁ። ባለፈው ቅዳሜ ዕለት ይፋ ያደረግነው የቤት ልማት ፕሮግራም ከዚህ በፊት የአዲስ አበባ ቤቶች ልማትና ቢሮ በኢንጂነር ሰናይት በኩል የ2012 የአመት እቅድ ይፋ ሆኖ ነበር። እሱ ላይም የተለያዩ ፕሮግራሞች ከዚህ በፊት በከተማ አስተዳደር ሲሰሩ የነበሩ አራት ፕሮግራሞች ነበሩ። ከዚህ በፊት የ20/80፣ የ40/60፣ የክራይ ቤቶችና የማህበራት የሚባል ፕሮግራሞች ተጀምሮ ነበር 2005 ላይ። የ20/80 እና የ40/60 እየተከደበት ነበር። መሀል ላይ የክራይ ቤትና የማህበራት ይህን ያህል ጀምሯል፣ ብዙ አልተከደበትም። እነዚህን ጨምሮ ሌሎችንም ፕሮግራሞች አካተን ነው የዘንድሮ የእቅድ ይፋ ስናደርግ የነበረው በቢሮ ኃላፊዋ በኩል ማለት ነው። ስለዚህ የባለፈው ቅዳሜ ይህ የዚህ እቅድ የ2012ቱ እቅድ የመጀመሪያው ምዕራፍ ማስጀመሪያ ምዕራፍ ነው። የመጀመሪያው ምዕራፍ ነው። ስለዚህ የዛኛው አካል ነው። ለመግለጽ ያክል የ20/80 ፕሮግራም እንግዲህ ወደ 100,000 ቤቶች አካባቢ ነው ያቀድነው ለማስጀመር፣ 40/60 ወደ 50,000 ቤቶች አካባቢ ለማስጀመር፣ የክራይ ቤቶችን ወደ 25,000። የክራይ ቤቶችን በነገራችን ላይ መሬት አያስፈልግንም። የቀበሌ ቤት ከዚህ በፊት ነበረንና እሱን ካርታ ስናሰራ ነበር። ለ44 ዓመታት ካርታ ያልነበራቸው ቀበሌ ቤቶች ናቸው። እነሱን መልሶ በማልማት ነው። ስለዚህ የመሬት እጥረት የማይገጥመንም እዛ ላይ 25,000 ቤት የክራይ ቤት ብለን ያሰብናቸው የቀበሌ ቤቶችን መልሰን በማልማት ነው። እሱ በዛ መልኩ ነው የሚሆነው። ሌላው ማህበራት ደግሞ ከዚህ በፊትም 2005 ላይ ተጀምሮ ነበር። ግን የክትትልና የድጋፍ ስንሄድበት የነበረው ስራው ብዙ እንዲሄድና እንዲሳካ ስላልነበረ ችግሮችን ለይተን አንድ የ technical ድጋፍ በማድረግ የ financial ድጋፍን በማድረግ የማህበራቶችን መልሰን የማጠናከር እሱም ፕሮግራም እንዳንዱ የማነሳሳት ነው። ሌላው የግል ይዞታዎች ላይ መልሰን ለማልማትም እሱም እንደ 25,000 ቤቶች አካባቢ አቅደናል። የግል ቤት ሲባል ምንድን ነው? መሀል ከተማ ለምሳሌ አራዳም ወይም ቂርቆስ መሀል ከተማ ሊሆን ይችላል። 1,000 ካሬም 500 ካሬም ሊሆን ይችላል። አጠገብ ለአጠገብም ሰፋፊ መሬቶች ይኖራሉ፣ የግለሰብ ቤቶች። እነዚያ ግለሰቦች ያንን ቤት መልሶ ማልማት አይችሉም፣ አቅም የላቸውም። አካባቢያቸውና ሰፈራቸው መልቀቅ አይፈልጉም። ስለዚህ ምንድን ነው ያሰብነው? ከመንግስትና ከግል አጋሩ ጋር በመሆን ቤቶችን እናለማለን። ሰዎቹ የይዞታ ባለቤት የሚጠቀሙበትን ለምሳሌ ንግድ ሱቅ ካለው ንግድ ሱቅ share የሚያገኝበት፣ ልጆች ካላቸው ልጆቻቸው ቤቱን የሚያገኝበት፣ ከዛ ደግሞ ቦታ ላይ ህንጻ ሲሰራ ሌሎች ነዋሪዎችም ተጠቃሚ ይሆናል ማለት ነው። ስለዚህ
ባጭሩ ለአድማጮች ግልጽ ለማድረግ ያህል 500 ካሬ ሜትር የቀበሌ ቤት ያለኝ ከሆነ የዚህ እድል ተጠቃሚ የሚያደርገኝ ሁኔታ ተመቻችቷል እያሉ
የቀበሌ ቤቱ የመንግስት ነው። አሁን ያለሁት የግል ይዞታ አንተ ለምሳሌ የግል ይዞታ ቂርቆስ ላይ 500 ካሬ አለ፣ የራስህ ነው።
በግል ይዞታ ላይ
ደሳሳ ቤት ነው ያለበት ቤቱ፣ መልሰህ ማልማትም አትችልም። ሰፈሩን ደግሞ መልቀቅ አልፈልግም፣ ያደግክበት ነው፣ ማህበራዊ ትስስር የፈጠርክበት ነው። ስለዚህ ምንድን ነው የምናደርገው? ጎረቤቱም ላይ እንደዚህ 500 አለ፣ አጠገብ ላጠገብ ናቸው፣ 1,000 ይሆንልናል። ስለዚህ ሰዎቹ ለጊዜያዊ እዛው አካባቢ ማረፊያ ነገር ይዘጋጅና ህንጻ ይሰራል እዛ ላይ። ከዛ ህንጻ መኖሪያ ይኖራል፣ የንግድ ሱቅ ይኖራል። ስለዚህ ሰውየው መሬቱን ይዞ ከመቀመጥ ይጠቀማል ማለት ነው። ለምሳሌ ልጆች ቢኖሩት የተወሰነ share ለምሳሌ የ500 area ያክል ስፋት ያክል ያህል ቤት ያገኛል ከዛ ህንጻ ላይ። እሱ ሌላም ሊኖረው ይችላል። ሌላ ጥቅማ ጥቅሞችን አሁን ወደ ስራ ስንገባ እነዚህን already ፍላጎት አሳዩ።
መስራት እችላለሁ ካለስ?
ይችላል እኮ አሁንማ ይችላል እኮ።
አሁንም ይችላል።
እሱማ አሁን ያልቻሉትን እኮ ነው። አሁን መስራት አልችሉም ወይ አሁን ያላቸው አማራጭ ወይ ሽጦ ሌላ ቦታ ሄዶ መግዛት።
ጎን ለጎን ያሉት ለምሳሌ 500 1,000 ነው የግድ መሆን ያለበት?
አይደለም፣ 500ም ይቻላል።
ይቻላል።
500ም ይቻላል። 500ም ይቻላል። ስለዚህ ይሄኛው አዲስ ፕሮግራም ነው። ይሄንን አዲስ ፕሮግራም ስለሆነ እየገባንበት ስለሆነ 25,000 ቤት አቅደናል። እየሄድንበት ሆነ የህግ ማዕቀፎችን የአሰራሮችን እያስተካከልን ነው። ሌላው በሚዲያም ይፋ ሲደረግ የነበረው የግልና የመንግስት ሽርክና የሚባለው የ joint venture ብለን የምንጠራው ለገሃር ላይ የተጀመሩ ፕሮግራም እነሱን በስፋት የማስፋት፣ እነሱ አሁን የ social housing የ20/80 40/60 የኪራይ ቤቶች እንደጠበቀ ሆኖ ሌሎች ደግሞ moderate የሚባሉት የተሻለ ገቢ ያላቸውን የሚያሳትፍ አይነት ፕሮግራሞችን joint venture የሚባል ፕሮግራም already ለገሃር ላይ ተጀምሯል። ሌሎችንም እንቀጥላለን። ከሀገር ውስጥም ባለሀብቶች ከውጭም እያደረግን እሱም ፕሮግራም አለ።
ግልጽ እንዲሆንልን ይሄ joint program ያሉት
ሽርክና እሺ፣
አዎ ምንድን ነው? ግልጽ እንዲሆን።
ምንድን ነው? መንግስት መሬት ያቀርባል። የግል ባለሀብቱ ደግሞ ክህሎትና እውቀትና ገንዘብ ይዞ ይመጣል። ስለዚህ አብሮ ያለማሉ ቦታውን።
በጋራ።
አዎ በጋራ ያለማሉ። ከዛ ህብረተሰቡ ይጠቀማል፣ ባለሀብቱም ይጠቀማል፣ መንግስትም ይጠቀማል።
መኖሪያ ቤቶች ናቸው።
መኖሪያ ቤቶች ናቸው። በዛው መኖሪያ ቤት ሲሰራ ሰፈር ነው ብዙ ጊዜ የሚሰራው። እዛ ውስጥ ሞል ይኖረዋል፣ ሆቴል ሊኖረው ይችላል። እንደ ፕሮጀክቱ ስፋት ለምሳሌ የለገሃሩ ፕሮጀክት ያው ታውቁታላችሁ ሰፋ ያለ ነው። እንደሱ አይነት ሲሆን ሁሉም አቀፍ ነው የሚሆነው። ሆቴል ይኖራል፣ ሞል ይኖራል። አንድ ሰው ለመኖር የሚያስፈልገው መሰረታዊ አካባቢ ላይ የሚያስፈልጉ መሰረታዊ ነገሮችን ያካተተ ነው የሚሆነው። ግን እንደየሰፈሩ ጠበብ ስል ደግሞ እንደዛው እንደ አስፈላጊነቱ እየተተገበረ ይሄም አንዱ ፕሮግራም በስፋት የምንሄድበት ፕሮግራም ነው። ሌላው የሪል ስቴት አልሚዎች ከዚህ በፊት ሲሰሩ ምናልባት ዋጋውም እየናረ የተሻለ ገቢ ላላቸው ነው። አሁን ምን እያደረግን ያለ ነው? ስታንዳርድ እያወጣን ነው። አንድ ሪል ስቴት ሲያለማ ለ social housing የሆነ ነገር contribute ማድረግ አለበት። ለምሳሌ ለ20 80 ለ40 ፕሮግራም ተመዝግቦ ለረዥም ጊዜ አሁን ከ97 ጀምሮ ከ2005 ጀምሮ በርካታ ተመዝጋቢዎች አሉ እኛ ጋር። እነዚህን ለማቃለል ከተለያዩ ፕሮግራሞች እያመጣን አሁን እነዛን ቶሎ የምናዳረስበት ፕሮግራም ነው። ስለዚህ እነዚህ አሁን ሰባቱ የልማት ፕሮግራሞች ወደ 500 ቤቶችን ጀምረን በአመቱ መጨረሻ ላይ በአማካይ 30% ማድረስ ነው። መጨረስ አይደለም፣ 30% ማድረስ ነው። እነዚህ 500 ቤቶች ተብሎ የተነገሩት እነዚህ ሰባቱ የልማት ፕሮግራሞች፣ ሰባቱ ማለት የ20 80 40 60 የኪራይ ቤት፣ የማህበራት፣ የግል ይዞታ ላይ ማልማት፣ የሪል ስቴት በሪል ስቴት እና በ joint venture፣ እነዚህ ሰባት የልማት ፕሮግራሞችን በማስጀመር ነው ማለት ነው። ስለዚህ በአማካይ በአመቱ መጨረሻ ላይ 30% ማድረስ ነው እቅዳችን።
አመቱ መጨረሻ በነሐሴ ነው የምንበለው ወይስ የጀመረ ቆጥረን ነው?
ነሐሴ ማለት ይቻላል። አመቱ መጨረሻ ላይ ስለምል አመቱ መጨረሻ ላይ ነው። ስለዚህ ባለፈው ቅዳሜ የጀመርነው ፕሮግራም ይሄኛው የ500,000 እቅድ የመጀመሪያው ምዕራፍ ነው ማለት ነው። ስለዚህ ቀጣይ ቀጣይ ፕሮግራሞች ይኖራሉ እንደዚህ አይነት ያልተጀመሩ።
እዚህ የቅዳሜው ፕሮግራም ላይ ሌላ ቅሬታ ያስነሱ ጉዳዮችን እኛም በስልክ ስናዳምጥ ነበረ። አንዳንድ ቦታዎች፣ የተከለሉ ቦታዎች ላይ እንደ አጋጣሚ ሆኖ ቅሬታ ከቀረበባቸው በልደታ ክፍለ ከተማ የሚገኘው የጥቁር አንበሳ ሆስፒታል ለማስፋፊያ የተሰጠው ቦታ ላይ መሰረተ ድንጋይ ተጥሏል በከንቲባው፣ እና ይህ ነገር እንደ ቅሬታ ያነሱታል እዛ አካባቢ ያሉ የስራ ኃላፊዎች። ሰምታችሁታል?
አዎ ሰምተናል። የከተማ መስተዳድሩም እሱም ቅሬታ ሰምቶ ማስተካከያዎችን እያደረገ ነው። የመጨረሻ ውሳኔ ትክክል ነው የተነሳው ቅሬታም ከተማ መስተዳድሩም ሰምቷል። ማስተካከያዎችን እያደረገ ነው። እነዚያ ማስተካከያዎች እንግዲህ ተወስኖ መጨረሻ ላይ ምላሽ የሚሰጥበት ነው የሚሆነው። የተነሳው ቅሬታም ትክክል ነው። እኛም ሰምተናል። እኛ ምንድነው የመጀመሪያ ቤት መስራት ስናስብ ትልቁ challenge ወይም ተግዳሮት ብለን ስናስብ የነበረው የመሬት አቅርቦት ነው። ያው የከተማውን የማስፋቱ ነገር አሁን ትንሽ አስቸጋሪ ስለሆነ ወደ ውስጥ ነው እየተመለሰን የነበረው። ወደ ውስጥ መመልከት ጀመርን። አብዛኛው 80% እና ከዛ በላይ የከተማ አስተዳደሩ የተጎሳቆሉ ቤቶች ያሉባት ናቸው። ስለዚህ መልሰን እናልማ ወደሚል ወደ ውስጥ መመልከት ጀመርን። ከዛ ወደ ውስጥ ስንመለከት ደግሞ ክፍት ክፍት ቤቶች ያው በተለያየ ምክንያት ተወስዶም በመንግስትም በግሉም ተወስዶ ሳይለሙ የነበሩ ቦታዎች ነበሩ። አሁን ከመሀል ከተማ ማፍረስ ብንጀምር እነዚህ መሀል አካባቢ ያሉ ሰዎችን ማሳረፊያ ቦታ ያስፈልገናል። እንደ ከዚህ በፊቱ ለምሳሌ ከአዲስ ከተማ ሰውን አፈናቅለን ኮዬ ፈጬ ወይም ቦሌ አራብሳ የመውሰዱ ነገር እንደ ከተማም ስለቀረ፣ ስለዚህ ምንድነው ክፍት ቦታዎቹ ላይ ትኩረት አደረግን። ሰውን የማፈናቅል ከቦታው ማስነሳ አይነት ላይ ነው ትኩረት ያደረግነው። ብነሱም በጥቂት ሰዎች ሆኖ እዚሁ መሀል ከተማ ላይ ማረፊያ የምናገኝበት አይነት፣ ለምሳሌ አሁን ከለገሃር የተነሱትን ባሻ ወልዴ ላይ ነው ያሳረፍናቸው። Almost እዛው ሰፈር ላይ ነው። ስለዚህ እንደዚህ አይነት ነገሮችን እያሰብን ነው። አሁን ሰውን ከአካባቢው ከማህበራዊ ኑሮ ትስስሩ እሱን ሳይበጥስ እዛው አካባቢ የሚያርፍበት አይነት ከጥንቃቄ ያህል ነው። አሁን ቤቶችን አሁን እየሰራን ስንሄድ መሀል ከተማውን መልሶ የማልማት ሰዎቹን መሀል ላይ ቤት እያገኘን ስንሄድ የማሳረፉ ነገር እያገኘን ስለምንሄድ ነው።
ግን እንደዚህ አይነት ስህተቶች እንትኑ ሀሳቡ የተቀደሰ ሀሳብ ነው። የቤት እጥረት ያለባት ከተማ ላይ ቤቶች ቤት እንዲያገኝ ዜጎች ማድረግ የሚበረታታ ነው። መንግስት ባለፉት አመታትም እንዲያው በ27 አመታት ውስጥም ይህ የቤት ልማት ፕሮግራም ሲሰራ ቆይቷል። አዲስ ነገር የመጣ ነገር የለም። አዲስ ነገር የሚባለው ወደ ገጠር ከከተማ አለመውጣት፣ ሰው በኖረበት አካባቢ ላይ ቤት እንዲያገኝ ማድረግ መቻል ነውና እንደ መረጃ አያያዝ ላይ ችግር አለ ማለት ነው። ይሄ የተከለለ ቦታ የገሌ ነው፣ የእንደዚህ አይነት ተቋም ነው የሚለው መረጃ ላይ መሰጣጣቱ ላይ ችግር አለ ማለት ነው። እንዴት ተፈጠረ ያ ችግር?
ይታወቃል። አሁን የቤቱ ለጥቁር አንበሳም ሲሰጥ እንደነበረም ይታወቃል። አንዳንድ ጊዜ የመንግስት ተቋማት መሬት ይወስዳሉ፣ ሳያለሙ ረዥም ጊዜ ያቆያሉ።
ለምሳሌ የበጀት፣ የሰው ኃይል እነዚህ ነገሮች እስኪዘጋጁ ድረስ ምናልባት ከተማ አስተዳደሩ ተዘጋጅቶ ሲመጣ ሌላ ምትክ ቤት ለመስጠትም አስቦ ሊሆን ይችላል። ይሄ በከተማ አስተዳደሩ ነው የሚፈታው። ያው እኛ እንደ ቤቶች መሬት እንጠይቃለን። መሬት management መረጃውን ነበረው ግን የለውም ብዬ
በጣም ጥሩ ኢንጂነር ሙሉጌታ ድምጾትንም ለማሰማት እግረ መንገዶትንም ሀሳብ ያነሳሉ። ይሄ አንድ ጉዳይ ክቡር ምክትል ከንቲባው ሲናገሩ ስሰማ ከዚህ በኋላ በከተማም ማን በፌዴራል በክልልም በከተማም የተያዙ የአዲስ አበባ መሬቶች 6 ወር ከአገልግሎት ላይ ማነው ጥቅም ላይ ካልዋሉ ወይም ግንባታ ካልተፈጸመባቸው እነጥቃለን ብለዋል። ግልጽ ስላልሆነልኝ ነው ለእኔ። የክልል ኃላፊዎች ወይም ደግሞ ክልል ተቋማት አዲስ አበባ ላይ ቦታ አላቸው ማለት ነው? ይህን ጥያቄ መልሱልኛል። ከዛ በፊት ግን አንድ አድማጭ እናስገባ፣ አንድ ላይ መልሱልኛል። ሄሎ፣ አቤት፣ ጤና ይስጥልን።
ሄሎ፣
ማን እንበል?
እሺ፣ ስሜን ታልፈው ስሜን መናገር ባልፈልግ ስሜን ቢቀር ማለት ነው።
ከሺ እርስዎን እናስተናግዳለን። አድማጮቻችን ይህን ጉዳይ ላይ ስንወያይ ግን ስማችሁን ነግራችሁን ቢሆን ጥሩ።
እሺ፣ አብይ እባላለሁ። እሺ አብይ፣ ከዚህ እየሰማችሁ ነው ፕሮግራማችሁ ቆንጆ ነው።
እሺ፣ አቶ አብይ ይቀጥሉ። እሺ
እንደውም በጣም እኛ ተረስተናል ብለን አስበን ነበር እንደ ዜጋ ማለት ነው። Almost 97 ላይ የተመዘገብን ሰዎች 15 16 አመት ሆኖናል። አንድ ሁለት ደግሞ ይህ ባልተሰበጠበት ሁኔታ እኔ ጥያቄ ምላሽ እንዲሰጠኝ ስለፈለኩ ነው። አሁን ደግሞ በባለፈው ሳምንት ክቡር ከንቲባችን ያስተላለፉት ነገር አለ በከተማ ላይ የሚሰሩ ቤቶች እና ያና ይሄ ዝምድናው ምንድን ነው? እኔ እንደ እኔ የሚተገበረው እኔ illusion እንዳይሆንብኝ ነው፣ እኔ ቅዠት ይመስለኛል። ምክንያቱም ያኛው ሳያልቅ የኛም መጀመር ትንሽ የሚጋጭ አይደለም ወይ? እኛ የመንግስት ሰራተኞች ነን፣ ቤተሰብ አለ፣ ስንት ነገር አለ። በኪራይ ቤት 15 16 አመት ቆይተናል። የ97 ተመዝግበን እስካሁን ምላሽ አልተሰጠም። በምን አይነት ሁኔታ ላይ ነው ያለው? እና እንደው የሚያውቁት ነገር ካለ እንደው በዚሁ አጋጣሚ በጣም በጣም እንደው ትዕግስቱ ስላለቀን ነው እና ስለሰለቸን ነው እንደው ምላሽ ቢሰጠን ከተቻለ ለማለት ፈልጌ ነው።
እሺ፣ እናመሰግናለን አቶ አብይ፣ ምላሹን ይጠብቃሉ ማለት ነው። አድማጮቻችን ሸገር ነው የምታዳምጡት። በ0111 27 54 54 ላይ ደውሉልን። እንግዲህ እኛ ደግሞ መልሰን እናመጣለን ማለት ነው። ኢንጂነር ያቀረብኩትን ጥያቄ በዛው ድምጾትን የሚያሰሙ።
እሺ፣ አመሰግናለሁ።
እሺ
በእርግጥ እኔ ኢንጂነር ደሳለኝ ያልነካኩት ላይ ለመጨመር ነበረ። በፊት ጠይቀ የነበረው ይሄ ወደ ከተማው ተመልሶ የመገንባቱ ጉዳይ ላይ ስጋት ወይም ችግር አለ ብለህ ጠይቀህ ነበረ እና ከእሱ ጋር ተያይዞ ሀሳብ ለመስጠት ነው።
እሺ
ይሄ ለመመለስ ከዚህ በፊት የነበረው ችግር ምንድን ነበር ብሎ መነሳት ያስፈልጋል። ከዚህ በፊት ረጅም ዓመታት ለምን ፈጀ ብለን ካሰብን የተለያዩ ምክንያቶች ሊቀርቡ ይችላሉ። የመጀመሪያው የ modality ችግር ነበር። Modality ማለት የ approach ኡ አቀራረቡ፣ የግንባታው አቀራረብ እንዴት ነበር የሚለውን በምናይበት ሰዓት ግንባታ ሲገነባ አቅርቦትና ገጠማዎች አሉ። አቅርቦት መንግስት ነበር የሚያቀርበው፣ ገጠማውን ደግሞ የተመረጡ ተቋራጮች ነበር ገጠማውን የሚሰሩት ማለት ነው። ይሄ በሚሆንበት ሰዓት መንግስት በተለያየ ምክንያት አቅርቦቱን በተመሳሳይ መልኩ በተመሳሳይ ጊዜ አስፈላጊ የሆኑ አቅርቦቶችን ሳያቀርብ ሲቀር ተቋራጮቹን በተለያየ ምክንያት ነው መንግስት ላያቀርብ የሚችለው፣ ሊጓተት ይችላል በግዢ በተለያዩ ምክንያቶች። ይሄ ሳይሆን ሲቀር ተቋራጮቹን ጫና ፈጥሮ ስራ ቶሎ የማሰራት የራሳቸው ችግር እንዳለ ቢሆንም የማሰራት አቅም ጫና የመፍጠር እንትን ላይኖር ይችላል ማለት ነው። ስለዚህ አንዱ እሱ ነው ማለት ነው በፊት የነበረው ችግር። ሁለተኛ የተቋራጭ አቅም ነበረ። ተቋራጮች በጣም ዝቅተኛ አቅም የነበራቸው almost የቤት አቅርቦት አንዱ ዓላማ ሆኖ የስራ ፈጠራም እንደ አንድ ሀሳብ ውስጡ ስለነበረ ተቋራጮች የነበሩት አቅም የሌላቸው ነበሩ። ሁለተኛ በፊት ሲገነቡ የነበረው ከከተማ ወጣ ያሉ በመሆናቸው የተለያዩ ቅድመ ዝግጅት ሳይደረግባቸው መሰረተ ልማት ሳይሟላ ግንባታዎቹ ሳይጀመሩ በፊት ወደ ግንባታ area ዎቹ ለመግባት እንኳን መሰረተ ልማት ለመስራት ብዙ ጊዜ ይፈልግ ነበር ማለት ነው።
መሰረተ ልማት ሳይሟላ
እሱ ራሱ በጣም ረጅም ጊዜ even ግንባታውን ከሚያስፈልገው ጊዜ በላይ የሚፈጅበት ጊዜ ነበር ማለት ነው። ስለዚህ በመጨረሻም እንደዚህ ቅድመ ዝግጅት ሳይደረግ ነበር ሲገባ የነበረው ማለት ነው።
ይህን ሁሉ ያስቀራል የአሁኑ ፕሮግራም።
ይሄን ነገር ያስቀራል። ምንድነው የምናደርገው? አንደኛ ተቋራጩም ሙሉ በሙሉ በቁጥጥር ለማሰራትና ተጽዕኖ ለመፍጠር እንዲቻል modality ው ተቀይሮ በአቅርቦቱንም እንደዚሁ ገጠማውንም ተቋራጭ እንዲሰራ ነው የሚደረገው አሁን። ሁለተኛ ቅርብ ከተማ ውስጥ በመሆናቸው መሰረተ ልማት የቀረበ ስለሆነ በተለይ መንገድ፣ ውሃ፣ መብራት በቅርብ ስላለ በአጭር ጊዜ ውስጥ የሚሳተፍ ይሆናል ማለት ነው።
እሺ፣ የቀድሞ ጥያቄ እንግዲህ ኢንጂነር ደሳለኝ ይመልሱልኛል። የክልል እንትኖች አሏቸው ወይ እዚህ ቦታ ላይ ግልጽ ስላልሆነ ነው፣ ብዙዎችም ሊያነሱ ስለሚችሉ ብዬ ነው። አንድ አድማጫችን አሉ በቀጥታ የስልክ መስመር ላይ። ሄሎ።
ሄሎ።
ጤና ይስጥልን፣ ማን እንበል?
ጤና ይስጥልኝ። ሮዛ እባላለሁ። አሁን የ40/60 ባለእድለኛ ነኝ።
እሺ።
የወጣው ላይ እኔ መጠየቅ የምፈልገው ነገር ቢኖር ምንድን ነው፣ አሁን 40%ኡንም ሁሉንም ፎርሙን ጨርሰን ሞልተን ጨርሰናል። ቤቱ አሁን ያለበት condition የምንረከብበት አይነት ሁኔታ ላይ አይደለም ያለው። ይሄ ባለበት ሁኔታ 60%ኡን ክፍያ የግድ መክፈል አለባችሁ ብለን ጀምረናል። እና ይሄ አሁን እንዴት ነው የቤቶች ልማት ይሄን ነገር እያየ ያለው? ከባንክ ጋር ያለው communication ምን ያህል ምን
ጥያቄው ባጭሩ ባልተሟላበት ሁኔታ እንዴት እንከፍላለን ነው።
60%ኡን እንዴት እንከፍላለን?
እሺ ወይዘሮ ሮዛ ይህንኑ እሺ ወይዘሮ ሮዛ ይህንኑ ጥያቄ እናቀርብና እዚህ ያሉ ኃላፊ ምላሽ ይሰጣሉ።
ያለብን
ሌሎቻችሁም አድማጮቻችን መደወል ትችላላችሁ በ011 1 27 54 54 ላይ ደግመዋለሁኝ፣ 011 1 27 54 54 ላይ ደውሉልን። እንዲሁም ደግሞ በ8101ም የጽሁፍ ጥያቄ ስልኩ እምቢ ካላችሁ በ8101 መጻፍ ትችላላችሁ። እዚህ ያሉ እንግዶቻችንን በድጋሚ ለማስታወቅ የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተሩ ኢንጂነር ደሳለኝ ተረፈና እንዲሁም ደግሞ የቤቶች ልማት ኮርፖሬሽን የግንባታ ዘርፍ አማካሪው ኢንጂነር ሙሉጌታ ፀሐይ ያሉ። ወይዘሮ ሮዛም ያቀረቡት ጥያቄ አለ። የመጀመሪያው አድማጫችን ደግሞ ያነሱት ጥያቄ አለ። እኛ አድማጫችን ያነሱት እንዲያው ዝም ብሎ ተስፋ ቀቢጸ ተስፋ እንዳይሆን ብዙ የተጀመሩ ነገሮች አሉ ሳይጠናቀቁ ወደዚህ የተሸጋገሩ፣ እነሱ ባሉበት ሁኔታ እንዴት ነው ይሄኛው ላይ እርግጠኛ መሆን የሚቻለው የሚል ጥያቄ አንስተዋል። አድማጮቻችን ሌሎቻችሁም ካላችሁ እናስተናግዳለን። እንግዲህ በ0111 27 54 54 ከአንድ መልእክት በኋላ ወደ ተነሳው ጥያቄ ላይ እንመለሳለን። ወደ ኢንጂነር ደሳለኝ።
አንዳንድ ነገሮች።
ከመልእክቶች በኋላ ተመልሰናል። አድማጮች እየደወሉ ስለሆነ ወደ እነሱ እናስቀድምና ኢንጂነሮች ልበል እንጂ ኢንጂነር ብቻ ለማን እንመለሳለን። አንድ አድማጭ አሉ በቀጥታ ስልክ መስመር ላይ። ሄሎ ሄሎ ሄሎ። እሺ፣ አድማጫችን ስልክ ተቋርጧል። ደውለው የነበሩ አድማጫችን ደግመን ልናገኛቸው እንችል ይሆናል። አድማጮቻችን ሸገር ነው የምታዳምጡት። ፕሮግራሙ አንዳንድ ነገሮች። የዛሬ ርዕሰ ጉዳያችን ደግሞ በዚህ ዓመት እንግዲህ ግማሹን ያህል ስራ ሊያጠናቀቅ ይችላል የተባለ፣ ብዙዎችን ደግሞ የቤት እድለኞች ሊያደርግ የሚችል፣ ከተማዋ ላይ ያለውን የቤት እጥረት ሊቀርፍ ይችላል የተባለው አዲሱ በክቡር ምክትል ከንቲባው ይፋ የተደረገው የቤቶች ፕሮግራም በተመለከተና ከዚሁ ጋር ተያያዥነት ጉዳዮች ያላቸው ማለትም ከአዲስ አበባ ቤቶች ልማት ኮርፖሬሽን ጋር ሊያያዙ ልታነሷቸው የሚፈልጓቸው ጉዳዮች ላይ ምላሽ እንዲሰጡ ከአዲስ አበባ ቤቶች ልማት ኮርፖሬሽን ከመጡ ከፍተኛ የስራ ኃላፊዎች ጋር ነው ቆይታ እያደረግን ያለ ነው። መደወል ትችላላችሁ በ011 1 27 54 54 ወይም ደግሞ በ8101 በመጻፍ ሀሳብ አስተያየቶቻችሁ መስጠት ትችላላችሁ። አድማጭ አለን በቀጥታ የስልክ መስመር ላይ። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
መኮንን እባላለሁ፣ ከዚሁ ከአዲስ አበባ ነው።
እሺ አቶ መኮንን ይቀጥሉ።
እንግዲህ ይሄ ጉዳይ የመጣው በምን ምክንያት ነው ብለን ከቀድሞ አፈጻጸሞች ጋር ስንመለከት ሶስት ጥያቄዎች ይዤ ነው የቀረብኩት።
ይቀጥሉ።
አንደኛው የ project management ጉዳይ ነው። ፕሮጀክት አምስት አካላት አሉት። Initiation፣ planning፣ execution፣ monitoring and evaluation እና closing ናቸው። አሁን እንግዲህ ይሄ ጉዳይ ያለው project initiation ደረጃ ነው። ይሄ project initiation ደረጃ ላይ ያለው ከዛሬ 7 ዓመት በፊት ሲፈጸም የነበረ ነው። በፕሮጀክት አፈጻጸማችን እንግዲህ እስካሁን ከተመለከትነው ከዚህ በፊት ያለን trend ስንመለከተው በፍጹም በፍጹም የተሳካ እንዳልሆነ ነው የምንመለከተው። እና ልክ የአስሩ የስኳር ፋብሪካዎች ይሄ over ambitious ሆኖ የማቀድን ሁናቴ ነው የሚያመለክተው። እንግዲህ ይሄ ነገር ፕሮግራም ነው። ፕሮግራም ማለት የ group of project ማለት ነው። Group of ፕሮጀክቶችን ለመስራት አሁን እዚህ ጋር ስድስት ፕሮጀክቶች ታቅደዋል። በማህበራት፣ በ joint venture፣ በ PPP፣ በ40/60፣ በ20/80 እና በግል አልሚዎች ተብሎ እቅድ ተይዟል። ከዚህ በፊት ያደረግነውን ክንውን ስንመለከት 165,000 ቤት ገንብቶ ለማስረከብ የፈጀው ጊዜ 15 ዓመት ነው። ይህን 15 ዓመት ስንመለከት አሁን 500,000 ቤት በ2 ዓመት ውስጥ ሰርተን እናስረክባለን። አሁን በዚህ ዓመት አሁን ለምሳሌ first quarter already አልፏል። First quarter አልፎ ባለበት ሁናቴ ገና ግንባታው ተጀምሮ 30% እንደርሳለን ማለት ትንሽ አስቸጋሪ ነው። ከዚህ በፊት ያለውን አፈጻጸም ስንመለከት የዛሬ 7 ዓመት አሁን እነዚህኞቹ ያው ምርጫ ስለደረሰ ቅስቀሳ ከዛሬ 7 ዓመት በፊት እነ ሚኒስትር መኩሪያ ኃይሌና የቤቶች ልማት ፕሮጀክት አሁን ልክ በእነሱ ትይዩ የነበሩ በቦታው ሲሰጡ የነበረው ቅስቀሳ ነው የምናመለክተው። አሁን ኢንጂነር ደሳለኝና ኢንጂነር ሙሉጌታ ልክ የዛ ነው የዛሬ 7 ዓመት የነበረውን የ40/60 የቤቶች እንትን ባንክ መንግስት ገንዘብ በውጭ ምንዛሪና በኢትዮጵያ ብር ፈልጎ ስለነበረ ያንን የመቀስቀስ ሁናቴ የመጀመር ነው። ለምሳሌ ከዛሬ 6 ዓመት 7 ዓመት በፊት 40/60 ከፍለው የነበሩ time value of money ዛሬ ገንዘባቸው የትና የት ይሰራ የነበረው እጅግ በጣም በቀነሰበት ሁናቴ እስከ ዛሬ ድረስ እየጠበቁ ነው የመጡት። እስካሁን ማስተላለፍ የተቻለው በአጥጋቢ ሁናቴ አይደለም ያለው። ሌላው ባንክ ነው። ኢትዮጵያ Commercial Bank የሚተማመኑበት ባንክ ይባላል እንጂ በፍጹም የማይተማመኑበት ባንክ ነው። ምክንያቱም አሁን ይሄ 52 ቢሊዮን የገንዘብ ምንጭ የኢትዮጵያ ብሔራዊ ባንክ አሁን ያለበትን የገንዘብም የውጭ ምንዛሪ እጥረት ስለምናውቀው የገንዘብ ምንጩ ከየት ነው? አሁን የአዲስ አበባ መስተዳደር የሚሰበስበው የገንዘብ መጠን አለ። ሌላውን ከባንክ ነው ብድር ወይም ደግሞ ከቆጣቢዎች ነው። አሁን ቆጣቢዎች አሁን ምርጫ ስለደረሰ በዚህ ምክንያት ይህን ነገር ያዋጣሉ፣ ባንኩን ያምኑታል ለማለት በጣም ይቸግረናል። ሌላው የህግ የበላይነትን ማረጋገጥ ነው። ከዚህ በፊት በ40/60 ከፍለው የነበሩ ሰዎች ከሰው ክሳቸውን እየተከታተሉ ነው። ክሳቸውን እየተከታተሉ ሳለ አሁን በወቅቱ ያለው ፖለቲካ እንዴት ነው የህግ የበላይነት የሚረጋገጠውና በፍትሃዊነት ገንዘብ ለከፈሉ ማግኘት የሚችሉበትን ሁናቴ እንዴት ነው ሊመቻች የሚችለው? ይሄ ነገር ሿሿ አለመሆኑን በምንድን ነው የምናረጋግጠው? ሌላው reconstruction ነው። ሀሳቡ አይደለም። እኔ ከሀሳቡ ጋር ግጭት የለኝም። ሀሳቡ በጣም ጥሩ ሀሳብ ነው። ይፈጸማል ወይ? ወይም ደግሞ በቅን ልቦና ይሄ ቢሮ የአዲስ አበባ ቤቶች ልማት ቢሮ ተነስቶ በትክክልም ለህብረተሰቡ ቤት ለማቅረብ ነው ወይ የታሰበው የሚል ነው። ሌላው እንትን ፈቅዷል ወይ? ያው ሰውየው ፈቅዷል ወይ ነው የሚባለው። ምክንያቱም ብዙ ነገሮች ከወቅቱ ፖለቲካ ጋር መያያዝ አለባቸው። አሁን እየተካሄደ ያለውን ፖለቲካና የዚህን የፕሮጀክት አፈጻጸም ሁናቴ ከግምት ውስጥ ስናስገባ ወደፊት እንዴት ህብረተሰቡ እምነት ሊጥልበት ይችላል? ከዛ በተረፈ ይሄ vertical expansion ወደ ላይ ማልማቱን ሁልጊዜም መደገፍ ያለበት ነገር ነው።
እሺ፣
ውጭ ሀገሮች በሙሉ እኔ ውጭ ሀገር በኖርኩባቸው ጊዜ የለሙት ለምሳሌ 12 ቤቶች መደዳውን የተሰሩ የማይረቡ ቤቶችን 11ዱን ወደ ላይ ብትደራረባቸው 10ሩ ቦታዎች ባዶ ሆኑ ማለት ነው። ስለዚህ ወደፊት በፎቅ በማልማት ካልሆነ በስተቀር የግልም የመንግስትም አገሪቱ ወይም ደግሞ አዲስ አበባ ከዚህ በኋላ horizontal expansion ስለማይጠበቅ ሁልጊዜም vertical expansion ላይ ትኩረት ቢደረግ ነው የምለው። ለጠየኳቸው ጥያቄ በተለይ ወደ አንተን ደግሞ ግርማን የምጠይቅህ ኢንጂነር ሰናይትና ኢንጂነር ታከለን ለምንድን ነው የማታቀርባቸው?
እሺ፣
እስካሁን በተፈጸመው ጉዳይ ላይ የሚመለከታቸውን በ40/60 ባለፈው በነበረበት ሁናቴ ላይ እነሱን ነው ማቅረብ ያለብህ። ሁልጊዜ አዲስ ጉዳይ ሲመጣ ይሄ ገና ወደፊት ላም አለኝ በሰማይ ጉዳይ ነው። ባለ ጉዳይ ላይ ኢንጂነር ታከለና ኢንጂነር ሰናይትን እዚሁ ፕሮግራም ላይ በሚቀጥለው ሳምንት አቅርብልንና ለፍትህ ጥያቄ ወይዘሮ መዓዛንም አቅርበ ላለው የፍትህ ጥያቄ መልስ እንዲሰጡ አድርግልን።
እሺ፣
አመሰግናለሁ።
እናመሰግናለን አድማጫችን። እንግዲህ ቀደም ሲል እንደው ሰፋ ያለ ጊዜ ሰጠናቸው። አንዳንዶቹ ሙያዊ ነገርም ስላነሱ ምናልባት አንዳንድ አድማጮቻችን ሊያግዙ የሚችሉ ግብአት ሊሆኑ የሚችሉ ሀሳቦችንም ስለሚሰጡ ነው። እኔን የጠየቁኝ ጥያቄ አለ። የኔን ምላሽ ልመልስ። ለምን ኢንጂነር ታከለ ኡማንና ኢንጂነር ሰናይትን አታቀርብ ነው? ሁለቱንም በዚህ ጉዳዩ ላይ በጠዋቱ እስቲ ጠይቁልን በተሰኘው ፕሮግራማችን ላይ ጠይቀናቸዋል። በዚህ ጉዳይ ከተለያዩ ርዕሰ ጉዳዮች ጋር ኢንጂነር ሰናይትን በዚህ በቤቶች ልማት ፕሮግራም ላይ እንደውም በተከታታይ በተለያዩ ጊዜያት ጠይቀናቸዋል። ኢንጂነር ደሳለኝ እርስዎም እኮ ተጠይቀዋል፣ እስቲ ጠይቁልን በተሰኘው ፕሮግራም ላይ እና ሌላ ጊዜ ደግሞ በዚሁ ፕሮጀክት ላይ ሰፋ ያለ ጊዜ ወስደን ሁለቱን የስራ ኃላፊዎች ጠይቁልን ለሚለው ግን እንቀበልና እንዲያው በድጋሚ እንጋብዛቸዋለን። ለማንኛውም አድማጫችን ለሰጡት አስተያየት በጣም እናመሰግናለን። ምላሽ ደግሞ ለሚያስፈልጋቸው ጉዳዮች እዚያ ያሉ የስራ ኃላፊዎች ይመልሱልናል። አሁን ወደ ሌላ አድማጭ እንሸጋገር። እሺ፣ ሄሎ፣ ማን እንበል?
አሎ፣
አቤት፣ ማን እንበል? ከየት ነው?
ሳሙኤል ነኝ። ከሳሙኤል ፍቅሬ ነኝ።
እሺ፣ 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 ቀጥሉ።
ግርምሽ፣ ዛሬ አስተያየትም እና ጥያቄ የምሰጠው እንደ ጋዜጠኛም እንደ ሕግ ባለሙያም አይደለም፣ እንደ አድማጭ ነው።
እሺ።
እና ይሄ የቀደም ሲል የሰጡት ሰፊ ጊዜ ወስደው አየር ሰዓቱን የተጠቀሙት አድማጭ ብዙ ነገር ስላሉት እኔ አጠር አድርጌ ያቀርባለሁ። ይሄ 40/60 ወይም ደግሞ ጠቅላላ የቤቶች ፕሮግራም በአዲስ አበባ ደረጃ በእውነት እንነጋገር ከተባለ የፖለቲካ ባንዲራ ነው። የፖለቲካ ባንዲራ ነው። የፖለቲካ ትኩሳት በመጣ ቁጥር ለማብረድ መንግስት ሁልጊዜ እንደ ጆከር የሚሰበው ካርድ ነው። ህዝቡ ግን በዚህ ፕሮግራም ከፍተኛ ቅሬታ፣ ምሬት አለበት። አንድ የራሴ ምሳሌ ልጥቀስልህ። ከ6 ዓመት በፊት 40/60 ለውጭ ሀገር የሚኖሩ ዜጎች ትውልደ ኢትዮጵያውያን 100% ከከፈሉ ቅድሚያ ይሰጣቸዋል ተብሎ በዶላር፣ ያን ጊዜ ዶላር 19 ብር ነው። በዶላር ከፈልን 100%። 6 ዓመት ሙሉ ቅድም ወይዘሮ መብራት የተባሉ አድማጭ መቼም እናቱ የሞተችበትም ወንዝ የሄደችበትም እኩል ያለቅሳል ይላል። እሳቸው ዕጣ ደርሷቸዋል። 60% ክፈሉ ነው የተባለው። እኛ 100% ከፍለን እጣም አልደረሰን። ምንም የምናውቀው ነገር የለም። ብሩ ካሸበ አንዴ የማካካሻ ገንዘብ ትከፍላላችሁ ይባላል። አሁንም ገንዘብ ስለመሰብሰብ ነው የሚያወሩት። ስለዚህ መንግስት የፈለገው የፖለቲካ ግብ አለ። ይሄንን ለማሳካት ደግሞ ኢትዮጵያ ውስጥ የተለመደ ነውር አለ። ይሄ ነውር ምንድን ነው? ይቅርታ ይደረግልኝና ያለፉትን እየኮነኑ፣ ያለፉትን ስራዎች እያጣጣሉ፣ አዲስ የመጡ ሰዎች አዲስ ነገር ይዘው እንደመጡ አድርገው በመቅረብ ነው። ይሄ ፕሮግራም ሲቀረጽ ቅድስና ነው ሲነገረን የነበረው ለኢትዮጵያ ሕዝብ፣ ለአዲስ አበባ ሕዝብ። የትኛውም የፕሮጀክት አፈጻጸም ችግር ሊኖረው ይችላል። ያንን ችግር እዛው ላይ አርሞ ማስተካከል እንጂ ቀድሞ የነበረው አሰራር ይሄ ነው፣ ቀድሞ የነበሩት እንትኖች ኃላፊዎች ይሄ ነው። አንዱና ትልቁ ችግር ምንድን ነው? እነዚህ ባለስልጣኖቻችን አዲስ አበባ ያለፉትም አሁን የመጡትም ቃል ይገባሉ። በዛ በቃል ተስፋ ይሰጣሉ። ያ ቃል ባይፈጸም ምን አይነት ተጠያቂነት ይወርድባቸዋል የሚባለው ነገር ኢትዮጵያ ውስጥ የለም። አይጠየቁም፣ አይከሰሱም። አሁን ይሄንን እንግዲህ እኔ አንድ ምሳሌ ነው የጠቀስኩት። ምናልባት ግርማ በቂ ጥናት ብታደርግ እጅግ በሺዎች የሚቆጠሩ ሰዎች 100% ከፍለው ገንዘባቸው ጋሽቦ ተስፋቸው ተሟጦ የተቀመጡ ሰዎች አሉ። ለዚህ የሚጠየቀው ማን ነው? ጭራሽ ቦታቸው ያለአግባብ እድላችን ለሌላ ተላልፎ ተሰጥቷል ብለው ፍርድ ቤት ለሄዱት ጠበቃ ቆሞ ተከራክሯቸዋል። ይሄው የመንግስት ተቋም። ስለዚህ እንዲህ ያለ በእውነተኛው ቋንቋ ግፍ በሚፈጸምበት፣ ውንብድና በሚፈጸምበት ሁኔታ ይህንን ሳያስተካክሉ አዲስ ነገር ማምጣት፣ ያሉትን ነገር መጨረስ፣ ቃል የተገባውን ነገር ቃል መፈጸም፣ ለተመዘገቡት ለከፈሉት ሰዎች ማስተናገድ አይቀድምም ወይ? አንዳንዱ ከመጀመሪያው ቀን ጀምሮ fail ያደረገ ነው፣ የወደቀ።
የጥቁር አንበሳ ሆስፒታል ባለሙያዎች የነገሩኝን ነገር ነው ለአንተ ለግርምሽ የነገርኩ። የጥቁር አንበሳ ሆስፒታል የመንግስት ፕሮጀክት ነው። ጥቁር አንበሳ ሆስፒታልን ሄዶ ያየ ሰው ቤቱን ይለቃል። የመንግስት ቦታ አይደለም። ኮሪደር ሳይቀር በሽተኞች የሚተኙበት፣ አልጋ ገብቶ ህሙማን የሚሰቃዩበት አገር ያለን ሁኔታ ለሆስፒታል ማስፋፊያ የተሰጠን ቦታ ሄዶ የመሰረት ድንጋይ ማምጣት እንደገና ደግሞ 6 ወር ያለፋቸው ናቸው ብሎ ስላቅ የመሰለ ንግግር ማድረግ እነዛ ህሙማን ላይ ሌላ በሽታ መቀስቀስ ነው። አሁን ይስተካከላል ተብሏል። ሲጀመር ይሄ በጣም ተራ mechanical የሆነ ነገር ነው። ግንባታው ይታያል። እዛ ጋር የታጠረው ነገር ለጥቁር አንበሳ የተከለለው ነገር ይታያል። አንድ ከንቲባ ሊሳሳት አይችልም ይሄን አይነት ነገር። ይሄ የግለሰብ የሆነ ቡድን ሀብት አይደለም፣ የኢትዮጵያ ሕዝብ ሀብት ነው። ጥቁር አንበሳን የሚታከምበት፣ በጥቁር አንበሳ የሚማሩበት ነው። አሁን የመጡትም ወንድሞቼ ልጆች፣ ወንድሞች ኢትዮጵያውያን ወገኖቻቸው ናቸው የሚማሩት። ሲጀመር እንዲህ ያለ ስህተት የተፈጠረበት ሌላው ነገር አሁን ዘግይቷል የሚባል ነገር ሊመጣ ይችላል። ለመሆኑ በመዘግየት የአዲስ አበባ መስተዳደር ከተጠያቂነት ነፃ ነው እንዴ? ኢትዮጵያ ውስጥ ፕሮጀክት መዘግየት ብርቅ ነው እንዴ? አባይ ግድብ እኮ 5 ዓመት ይሰራል የተባለ ፕሮጀክት ነው። እነዚህ አሁን የምነግርህ ነገር እኮ 10 ዓመት 15 ዓመት የፈጁ ከዛ በላይ የፈጁ የቤት ልማት ፕሮጀክቶች በየጊዜው የሚዘገዩ ናቸው። 6 ዓመት አልገነባምና ተብሎ መንግስት በራሱ ኪሳራ በራሱ ችግር የሚያጓትተው ፕሮጀክት ያንን ደግፎ እንደ መንግስት ተደጋግፎ ማረም ማስተካከል ነው እንጂ ህብረተሰቡን የሚጎዳ ነገር ሲጀመር መስራት አልነበረበትም። ስለዚህ እንደ ጥያቄ ገንዘቡን ሰብስባችሁ ያጋሸባችሁትን ገንዘብ ከህብረተሰቡ ሰብስባችሁ ያጋሸባችሁትን ገንዘብ በተመለከተ ምን አድርጋችሁ ነው አዲስ ፕሮግራም አዲስ ነገር ያለፈውን ነገር ምን አድርጋችሁ ነው? እኔ ባወራ የአንተ አየር ሰዓት አይበቃኝም። ላብቃ በዚህ አመሰግናለሁ።
እናመሰግናለን ጋዜጠኛና የህግ ባለሙያ ሳሙኤል ፍቅሬ። አድማጮቻችን ሸገር ነው የምታዳምጡት። አሁን ደግሞ ወደ ምላሽ እንሄዳለን። እንግዶቻችንን በአድማጮቻችን ጥያቄ ረዥም ሰዓት አስጠበቅናቸው። ያው ፕሮግራሙ የእነዚህ አድማጮች ወይም የዜጎች ጥያቄ የሚስተናገድበት ስለሆነ ሰፊውን ሰዓት ለእነሱ ብንሰጥም ችግር የለውም። እሺ፣ ከምታስታውሱት መመለስ ይቻላል።
እሺ፣ ሁሉም ጥያቄዎች ይዣቸው ከመጀመሪያው ጥያቄ ልጀምር። 40/60 እጣ ወጥቶላቸው ውል የፈጸሙ ሰዎች ብድር ከባንክ ጋር ተዋውለናል፣ ቤቱ ግን አላለቀም የሚል ነገር ነው። ይሄ ትክክለኛ ጥያቄ ነው። እኛም እንደ ከተማ አስተዳደርም ከባንክ ጋርም ስናወራ ነበር። የነበረው አሰራር ምንድን ነው? ከዚህ በፊትም 20/80 ሲደረግ የነበረው እጣ ከወጣ በኋላ ሰዎቹ ቤቱ እያለቀ ሲሄድ የአንድ አመት የእፎይታ ጊዜ ከባንክ ይሰጣል። እሱም አሁን እየሄድንበት ነው። ባንክ ቤት የመጀመሪያ ዙር ላይ ተጠይቀው ለ40/60 ከዚህ በፊትም ስላልሰጠው አልቆ ነበር። የመጀመሪያዎቹ almost ሁሉም ነገር አልቆ ስለነበረ አሁን የሚያልቁ ነገሮች አሉ። አሁን ማስረከብ ላይ እየደረሱ ያሉ site ኦች አሉ። ትንሽ ጊዜ የሚያስፈልጋቸው site ኦች አሉ። አፈጻጸማቸው እንደ site ኦቹ፣ እንደ ኮንትራክተሩ፣ እንደ አማካሪው ስለሚለያይ እሱ ላይ እየሰራንበት ነው አሁንም ማለት ነው። ከባንኩ ጋር የእፎይታ ጊዜ ከከተማ አስተዳደሩ ጋርም ድርድር ጀምረናል። ባለፈው አንድ አመት እፎይታ ጊዜ እንዲፈቀድልንና በአጭር ጊዜ ውስጥ ቤቶችን አጠናቀን ቁልፍ የምናስረክብበት። በነገራችን ላይ ሰዎቹ ሁሌም ቁልፍ አስረክቡን ብሎ ይደውላሉ። ትክክለኛ ጥያቄ ነው። ግን በየ site ኦቹ የኮንትራክተር የተለያዩ ንብረቶች አሉ። አሁን ለአንዳንድ ሰው ቀድመን ከሰጠን ሙሉ site ኡን site work ኡን የምድረ ግቢውን ሰርተን ማለቅ ያለባቸው ነገሮች ጨርሰን ነው የምንሰጣቸው። እሱ ደግሞ ትንሽ ጊዜ ያስፈልገናል። ያው ስለ ነባር አሁን ቅድም ያው አቶ ሳሙኤል የበፊቱን አሰራር አትተቹ ብሏል። እኛ ግለሰቦችን አይደለም እየተቸን የነበረው፣ አሰራሩ ነው ስንሄድበት የነበረው።
አሰራሩን ነው፣ አሰራሩ ትንሽ የሚያጓትትበት አተካይ ስለነበረ ነው። ስለዚህ እነሱን እየሄድንበት ነው። እጣ ወጥቶላቸው ውል የፈጸሙ ሰዎች almost አብዛኛው እጣ ወጣላቸው ሰዎች ሁሉ እየጨረሱ ስለሆነ እሱን እየሄድንበት ነው፣ እየሰራንበት ነው። ትክክለኛም ጥያቄ ነው ተገቢ።
ስለዚህ 40/60 እጣ ደርሷቸው ክፍያ የጀመሩ ይሄ ከባንክ ጋር የተያዘው ወለዱን ክፈሉ የሚባሉት የእፎይታ ጊዜ ሊሰጣቸው ሊጨመርላቸው ይችላል።
እየሄድንበት ነው።
ባይከፍሉስ እስከዛ ድረስ እናንተ ውሳኔ እስከምትሰጡ ባይከፍሉ ምን ቤቱ ላይ ይነጠቃሉ ወይም ደግሞ እድሉ ለሌላ ተላልፎ ይሰጥባቸዋል?
አሁን ብድር የሰጠው ባንክ ቤት ነው። ከባንክ ቤት ነው እኛ የምንደራደረው። አሁን የሌላ ውጫዊ የሆነው አካል ተቋም ላይ እንደዚህ ብዬ መወሰን አልችልም። ብድር የሰጠው ቤቶች አዲስ አበባ ቤቶች አይደለም፣ የኢትዮጵያ ንግድ ባንክ ነው። ስለዚህ ድርድር እያደረግን ነው። ትክክለኛ ጥያቄም ነው። እሱን ከባንኩ ጋር የደረስበትን ውጤት በቅርቡ ይፋ እናደርጋለን ማለት።
በጣም ጥሩ እኛም የወይዘሮ ሮዛ ይህን ጥያቄ ያቀረቡት ወይዘሮ ሮዛ ናቸው።
ሌላው
ወይዘሮ ሮዛ እኛም የንግድ ባንክን ይህንን ጥያቄ አንስተን ምላሽ ለማሰጠት እንሞክራለን እናንተ ከምታደርጉት ጥረት ማሻገር ማለት ነው። እሺ
እሺ፣ እናመሰግናለን። ሌላው የተስፋ ብቻ ብሎ የጠየቀ አንድ ተስፋ ብቻ እንዳይመስል ይሄኛው በነገራችን ላይ ትክክለኛ ጥያቄ ነው።
አድማጭ ነበር።
ከዚህ በፊት 14 ዓመት ሲካሄድበት የነበረውም አሰራር እንደዚያ ያስብላል። Almost አሁን 20/80 ወደ ከ500 ሺህ በላይ ተመዝጋቢ እጃችን ላይ አለ። የ40/60 ደግሞ ከ100 ሺህ በላይ ተመዝጋቢ በእጃችን አለ። እነዚህ የ40/60 almost 5 ዓመት ጨርሰው ወደ 6 ዓመት እየገቡ ነው። የ97ዎቹን ከጨመርን ደግሞ 20/80 ወደ 14 ዓመት 15 ዓመት እየገፋ ነው። ይሄ ያስብላል፣ ተስፋ ያስቆርጣል። እኛ ግን ቅድም ስለ project management ም እንደ ሙያ አቶ መኮንን ያነሱት ጥያቄም በዚህ ጋር አያይዤ ነው የማነሳው።
እሺ
ሁለቱ ስለሚያያዙ ተስፋ ብቻ እንዳይመስል የምርጫ ቅስቀሳ ambitious የሆነ ፕላን ምናምን ስሉ ስለነበረ እኛም ለዚህ መልስ አለን። ከዚህ በፊት በነገራችን ላይ ቤቶች አስተዳደር ያለው አብዛኛው አመራር አሁን ፖለቲከኛም አይደለም፣ ከተለያየ ሴክተር በሙያ የመጣን የሙያተኞች ነን አብዛኞቻችን። የሳይንሳዊ የ project management የነገሮችን እንዴት በሙያ እንፈታለን ነው ትኩረታችን። በአጭር ጊዜ ውስጥ የከተማው ምላሽ እንዴት እንሰጣለን ነው ትኩረታችን ሁሉም ብዙ ጊዜ ማለት ነው። ስለዚህ ይሄኛው ማሳያ የ supply and fix ቅድም ኢንጂነር ሙሉጌታ ስለነበረው ቦሌ አራብሳ ላይ አንድ ቀን ከአንተ ጋር ግርምሽ አብረን እንሄዳለን።
እሺ
የ supply and fix 15 ብሎክ ሰጠን። እኛ መተን almost አምና ላይ ማለት ነው በ6 እና 7 ወር ውስጥ 80% ላይ ነው ደረስነው። 4 እና 5 ወራት ውስጥ 15 ብሎክ አሳያለሁ አንድ ቀን ማለት ነው።
እሺ
Supply and fix ማለት ሙሉ ግብአቱን ያቀርባል ሰውየው፣ እኛ ፋይናንሱን ብቻ ነው የምናደርገው። ስለዚህ ይሄኛው ጉልበት ሆነን እንደዚህ እንድናቅድ ሰፋ አድርገን አቅደን እዚህ ላይ እንድንደርስ ማለት ነው። ለምን በተጨባጭ ሞዴል ፕሮጀክቶች አለን። ምናልባት አንተን አንድ ቀን በአካል የፕሮጀክት መሪውም አለ፣ ቅርንጫፍ ኢንጂነር ሙሉጌታም በቅርብ ሲከታተለው የነበረው ፕሮጀክት ስለነበረ 4 እና 5 ወራት ውስጥ ተጀምሮ 80% almost አሁን 90 እና 100% ላይ ናቸው ያሉት።
እሺ
አምና የጀመርናቸው የዛሬ 14 የዛሬ 5 ዓመት 4 ዓመት የጀመሩት አሁንም 80% 70% ላይ ናቸው። ስለዚህ ይሄኛው አሁን የጀመርንበት አሰራር የነበሩትን ማነቆች የውለታ አስተዳደር፣ የግብዓት አቅርቦት ላይ የተጠላለፈ ነገሮች ነበሩ። በጣም ለመስራትም ለመወሰንም አሁን ነባሮቹም ስንት ዓመት የያዙትን አጓተታቸው የሚሉትን አንዳንድ ጊዜ ለመወሰንም እንደ መንግስት ስለሆነ መንግስት ደግሞ አሰራር አለ፣ risk የምትወስድበት የምትወስድበት እና የሚያግድ ለመወሰንም ለመወሰንም የሚያስቸግሩ ነገሮች አሉ። እንደዚህ አዲስ ፕሮግራም ሲጀመር ግን የነበሩ ችግሮችን በሙሉ አመቱን በሙሉ በነገራችን ላይ እንደ ቢሮም እንደ አዲስ አበባ ቤቶች ልማትና አስተዳደር ቢሮ ችግሮችን ስንለይ ነው የነበረው። ችግሮችን ከዛ መፍትሄ እያስቀመጥን ነው የነበረው። አብዛኛው የአምና ነባር ስራዎችን የህብረተሰቡን ተደጋጋሚና ሁሌም የሚመጡ ጥያቄዎችን በተቻለ መጠን በአጭር ጊዜ መልሱን እየመለስን ከዛ ችግሮችን እየለየን የምንሄድበትን አሰራር። ስለዚህ ይሄኛው ጉልበት ሆኗል እንዳልኩ 90% እና 100% ነው።
ስለዚህ ልናሳካው እንችላለን ነው የዚህ ፕሮጀክት አፈጻጸም ጉድለት በአዲሱ አሰራራችን ላይ አታስቡ ነው።
አንድ አመት አሁን አሁን ይሄኛው አሰራር አድማጮቻችንም የከተማ አስተዳደሩም የከተማ ነዋሪም መረዳት አለበት። ይሄኛው እኛ እንደ ቢሮም እንደ ከተማ አስተዳደሩም በቅንነት የህብረተሰቡን ችግር ለመፍታት ነው ይሰራናል።
እርሾ አለን ነው ያኛው አሁን የሚነግሩት ቦታ።
ምናልባት እንግዲህ ዘንድሮ ምርጫ ተብሎ አሁን አንዳንድ ጊዜ የነበረን ቅሬታ የነበረን ያሰለቻል፣ የነበረው ተስፋ የሚያስቆርጥ ነው። እኔንም ጭምር ተመዝጋቢ ነኝ። ስለዚህ ሁላችንም አልደረሰም።
ደረሶት ታዲያ? እሺ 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 እሺ
ስለዚህ የነበረው አሰራር ተስፋ የሚያስቆርጥ ነው። እኔ አሁን ህዝቡ እንደዚህ ሲማረር ትክክል ነው ነው የምለው። ለምን አሁን እሱን መቀልበስ አሁን ተስፋ ህዝቡ ላይ at least ተስፋ ፈጥረን ብቻችን አይደለም የምንሰራው። በነገራችን ላይ አታሳኩም አይበሉም፣ አብረን ነው የምናሳካው። ህብረተሰቡ እኮ ከኛ ጋር ይሰራል። የተቋራጭ እኮ ስናስገባ ወጣቱ እኮ ከኛ ጋር ይሰራል። ወጣት እናደራጃለን። ህብረተሰቡ እኮ ያግዘናል። መሀል ከተማ አይደለ እንዴ? ውሃ በማጠጣት ቡና ጎረቤት ላይ መሀል ከተማ እኮ ነው ያለ ነው። ስለዚህ አብረን ነው የምናሳካው። እኔና ኢንጂነር ሰናይት ወይም ኢንጂነር ሙሉጌታ ወይም ኢንጂነር ኪሮስ ብቻችንን አናሳካም። ስለዚህ ቃል የገባችሁትን ቃል እኛ እቅድ እናመጣለን። ከኛ ጋር በሞራል ሆኖ ደግፎን ነው የምናሳካው። ግን ምናልባት እንግዲህ ተደራርቦ ሆኖ ሸዋሸዋም የለውም፣ ከምርጫ ጋር የተገናኘ ነገር የለውም።
ስለዚህ ባጫጭር ባጫጭር የሁለት የሚቀጣዩ የዚህኛው ዓመት ላይ ለሚካሄደው ምርጫ ቅስቀሳ አይደለም።
በፍጹም።
እሺ ሌላ እኔ ግን የእነዚህ አድማጮች ጥያቄ እንዳለ ሆኖ እነሱ ስጋት ነው፣ ይፈጸማል አይፈጸምም፣ ያለን ተሞክሮ ተመዘገብን እንጂ ገንዘባችን ተበላ እንጂ በአግባቡ ያልተሟላ ቤት ታገኘን እንጂ እጣ የደረሳቸውን ቢሆኑ ያማርራሉ። እንደዚህ አይነት ነገር ያነሳሉ። እስቲ እነዚህ እናንተ ደግሞ በአዲሱ አሰራራችን ላይ ይሄን አድርገን ከእናንተ ጋር አብረን እንሰራለን ነው። ቅድም ጋዜጠኛውና የህግ ባለሙያው ሳሙኤል ፍቅሬ ሲናገሩ ተጠያቂነት ብለዋልና እስከ ዛሬ ላልተሰሩት ቤቶች፣ እስከ ዛሬ መሰረተ ልማት ላልተፈጸመላቸው ቤቶች ተጠያቂው ማን ነው? አሁን እናንተ ያላችሁት ፕሮጀክት ባይፈጸም አሁን 30% ለዚህኛው ዓመት እናጠናቀቃለን ብላችኋልና ባይፈጸም የፕሮጀክት አፈጻጸማችን ችግር ነው ብለን ነው የምናልፈው ወይስ ተጠያቂነት ይኖራል? ማን ነው የሚጠየቀው የሚለው ላይ።
አሁን ቅድም ፕሮጀክቱን ስናቅድ እንደ ከተማም አቅደን ነው እየሄድንበት ያለው። ለዚህ ምንድን ነው የሚያስፈልገው? መሬት ያስፈልገናል፣ በጀት ያስፈልገናል። እነዚህን ሁሉ ከስር ከስር ለማሟላት እየሄድንበት ነው። ስለዚህ እኛ በተቻለን መጠን የምንችለውን ሁሉ እናደርጋለን። አሁን መንግስት ከኛ ጋር እንደሆነ ህዝቡም ከኛ ጋር ከሆነ ማናሳካበት ምክንያት አለ ብዬ አላስብም። ስለዚህ
ባታሳኩትስ ችግር በሆነ ነገር ከአቅም ውስንነት እንደተባለው ደግሞ ቅድም ሙያዊ ቃላቶችን የ project management ተብሎ የተጠቀሱት 6 ጉዳዮች ተነስተዋል በአንድ ባለሙያ መኮንን በተባለው አድማጫችን። ከዛ ተነስተን ይህ ፕሮጀክት ፍጻሜው ያማረ ባይሆን አላማረም ተብሎ ወይም እንዳባለፉት ጊዜያት በዚህ ምክንያት ነው ተብሎ ነው የሚታለፈው ወይስ ቢሮ ወይስ የአዲስ አበባ ከተማ አስተዳደር ተጠያቂነት አለበት ወይ የሚል ነው። ይሄኛው
ይኖርበታል። አሁን ይሄን
ተቀምጧል ወይ ነው በእንትን ፍሬም እንትኑ ላይ ያለ አሁን ስራ ፕሮጀክቱ ላይ ይሄን ባናሳካ እንደዚህ አይነት ነገር አለ ወይ? ገዢ ነገር አለው ወይስ እንጸልይና አብረን በጋራ እንስራ ነው? ኢንጂነር ሙሉጌታ
እዚህ ላይ ከዚህ በፊት አንድ ያልተነካ ሀሳብም አለ። እሱን እንትን ልበል።
ያልተነካው ጋር ከመሄዶት በፊት ተጠያቂነትን በተመለከተ እንጸልይ እንድንጨርሰው እንጸልይ እንበልና እንለፈው።
እሺ ምንድነው ይሄ እውነት ለመናገር ጸሎት በማንኛውም ነገር ውስጥ ያስፈልጋል። ግን ይሄ የ project management process ቅድም የተናገሩት እንዳለ process ኦቹ እንዳሉ ሆነው እዛ ውስጥ ግን በእርግጥ የምናገረው አለ።
እሺ
ግን ይሄ ፕሮጀክት ማለት ማንኛውም መስሪያ ቤት ማንኛውም የስራ ዘርፍ ፕሮጀክት ነድፎ ስራ ይሰራል። ይሄም የቤቶችም ጥረት ያደርጋል ማለት ነው። እኛ አሁን ባለሙያዎች ነን፣ የምንችለውን ነገር ለመስራት ነው እያቀድን ያለ ነው ማለት ነው።
በጣም ጥሩ። ያለፉት አመራሮችም ከይቅርታ ጋር ኢንጂነር ሙሉጌታ ያለፉት አመራሮችም ይጀምራሉ አይጨርሱም።
ስለዚህ ምን ለማለት ፈልጌ ነው?
ይሄኛው ደግሞ ፌላ ወድቋ ወይም ደግሞ ያ ነገር ሳይሳካ ይቀራል። የእናንተን ባይሳካ ልክ እንደነዛኞቹ እንደቀደሙቶቹ የስራ ኃላፊዎች እንዳልተሳካ አድርገን እንወስደዋለን እንጂ ምንም ተአምር አይፈጠርም። ሌላ ነገር የተለየ ነገር አለ ወይ ለማለት እሺ።
በነገራችን ላይ አሁን ደሳለኝ የቤቶች ልማት ኮርፖሬሽን እየመራ ነው። ነገ የት እንዳለ አላውቅም። ኢንጂነር ሙሉጌታ አሁን የግንባታ ዘርፉን እየመራ ነው በማማከር። ነገ የት እንደሚል እኔ እስካለሁ ድረስ የምጠበቅብኝን መስራት፣ ነገ ያው ታውቃለህ፣ እኔ አሁን ነገ እዚህ ላልሆን እችላለሁ። ምናልባት ጋዜጠኝነት አንተ በዛው በሙያ ትቀጥል ይሆናል።
እመጣለሁ እመጣለሁ። ኧረ እዛ እናንተ ጋር እመጣለሁ።
የፖለቲካው
አንድ አድማጫችንም ስላሉ እንመለሳለን። ከመልእክትም አለ ተብሏል በቴክኒሻናችን፣ እሱን እንሰማና ወደ አድማጮቻችን እንሄዳለን። በጣም ነው የማመሰግናችሁ። ጥሩ ቆይታ እያደረግን ነው። መልእክቶች እናዳምጥ።
አንዳንድ ነገሮች።
ተመልሰናል አድማጮች። ከመልእክቶች ወደ ጥያቄዎቻችንና መልሶቻችን እንሸጋገራለን። ግን አድማጮች እናስቀድማለን። አንድ አድማጫችን በቀጥታ የስልክ መስመር ላይ ያሉ ተብሏል። ወደ እሳቸው እንሸጋገራለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
ዮሴፍ እባላለሁ።
እሺ አቶ ዮሴፍ ይቀጥሉ።
የእኔ ጥያቄ ምንድን ነው? ምናልባት የሰለቸ ጥያቄ ሊሆን ይችላል። ብዙ ጊዜ ፕሮግራም ሰርታችሁበታል። የምዝገባው ቀን የዛ 40/60 የመጀመሪያው ቀን ነው 100% የከፈልኩት እና በተደጋጋሚ ጊዜ በዛን ጊዜ የነበሩ ኃላፊዎች ያው procedure ኡ እናንተም ታውቁታላችሁ። I think መኩሪያ ምናምን የሚባሉ ኃላፊ ነበሩ እና የተለያየ በደረጃ የነበሩ ኃላፊዎች ሲናገሩ የነበረው 100% ለቆጠበ 100% ማን ነው ቅድሚያ እንሰጣለን እያሉ ነበርና እስካሁን ድረስ ያው ቅድም አቶ ሳሙኤልም ሲናገር ሰምቼዋለሁ። ብሩ ጋሸበ ልክ እሱ እንዳለው ማለት ነው። የእሱን ቋንቋ ተጠቅሜ ምንድን ነው አሁን የእኛ ተስፋ? እኔ አሁን ብዙ ሰው በእኔ ጎን የነበሩት frustrate አድርገው ገንዘቡን አውጥተው ለሌላ ነገር ተጠቅመውበታል። እኔ በእርግጥ አላወጣሁትም። ምንድን ነው at least እንደው በቃል ደረጃ ምንድን ነው ሊያደርጉልን የሚችሉት? እስቲ ይችን ቢመልሱልኝ አመሰግናለሁ።
እሺ እናመሰግናለን። አድማጮቻችን እንግዲህ አሁን መደወል ከፈለጋችሁ በ011 1 27 54 54 ላይ መደወል ትችላላችሁ። ኢንጂነር ሙሉጌታ ቅድም ካቋረጥኩት ልቀጥሉ።
Okay፣ ሀሳብ ለመስጠት የፈለግኩት አንደኛ አንድ ጥያቄ ነበረ። 97 ተመዝግበን ቤት አላገኘንም፣ ያኛው ሳያልቅ ይሄ ለምን ይጀመራል የሚለው ጉዳይ ላይ ሀሳብ ለመስጠት ነው። ምንድን ነው ከበፊት ጀምሮ የተመዘገቡትን ባለቤት ለማድረግ ነው በየሰዓቱ የሚደረጉ ጅማሮዎች ማለት ነው። ስለዚህ የበፊቶችም በራሱ project management፣ በራሱ ስራ አስኪያጅ፣ በራሱ ሰራተኛ ተቋራጭ እየተሰራ ነው ራሱን ተከትሎ። ይሄም ደግሞ የዛኛው extension ነው፣ የዛኛው ቀጣይ ነው እንጂ ያኛው ሳያልቅ ይሄኛው አይጀመርም አይባልም። ያው እቺ በዚህ መልኩ ቢያዝ ለማለት ነው። ሌላኛው አንድ ከሙያ ጋር የተያያዘ አቶ መኮንን ያቀረቡት የ project management process ኦች አሉ። ከ initiation ጀምሮ እስከ project close አድርጎ እስከ handover ለማድረግ ድረስ የፕሮጀክት process ኦች አሉ። ከነዚህ process ውስጥ እነዚህ process እሳቸው እንዳሉት process ኦቹ የዘረዘሩት ልክ ሆነው ግን ፕሮጀክቱ ያሉት initiation ላይ ነው የሚለው ትክክል አይደለም ማለት ነው።
አፈጻጸሙ የፕሮጀክቱ
Project initiation ማለት አንድ ፕሮጀክት ለመስራት መጀመሪያ proposal እንኳን ለመጻፍ ሳይጻፍ proposal ከመጻፉ በፊት በአእምሮ ውስጥ ያለ ሀሳብ ነው ገና ማለት ነው። አሁን process ላይ ነው፣ አስጀምረናል። መሬት ወስደን ዲዛይኖች ተሰርተዋል፣ ስራ ተጀምሯል፣ እቅድ ተዘጋጅቷል፣ ስትራቴጂ ተዘጋጅቷል ማለት ነው። Modality ተዘጋጅቷል። ስለዚህ አሁን የሚቀጥለው ከ initiation ቀጥሎ ያለው execution execute እየሰራ ነው፣ አፈጻጸም ላይ ነው ያለው ነው እንጂ አሁን እሳቸው እንዳሉት አይደለም ለማለት ነው። እና pessimist መሆን ተገቢ አይመስለኝም። እኔ ማለት አሁን አንድ ባለሙያ እኔ ለህዝቤ ለአዲስ አበባ ህዝብ አድርጋለሁ በዚህ መልኩ ብሰራ ይሻለኛል ብዬ አስቤ አንብቤ እንደ ባለሙያ ያሰብኩትን ነገር ጨለምተኛ ሆኖ ሰውን ማበረታታት ይቻላል። ልክም እንኳን ባይሆን ማበረታታት ነው እንጂ የሚሻለው pessimist ሆኖ ጨለምተኛ መሆን ተገቢ አይመስለኝም። የበፊት አባቶቻችን ከ14 በፊት የጀመሩት እነሱም ዜጎቻችን ናቸው፣ በሚችሉ ሰርተዋል። የዛኔ fail አድርገማል አሁን fail አድርገማል ያደርጋል ማለትም አይደለም እና conclusion ልክ አይመስለኝም። ሌላኛውም እንደዚሁ በዚህ መልኩ ቢያዝ ለማለት ነው።
መልካም። የሌላ አድማጫችንን ጥያቄ ኢንጂነር ደሳለኝ እርስዎ ይመልሱት።
የአቶ ዮሴፍን አቶ ዮሴፍም አቶ ሳሙኤልም ቅድም አንስቶ ነበርና ይሄኛው የ100% የከፈሉ ሰዎች ያው በፍርድ ቤትም በሚዲያም በተለያየ በኩል ሲጠየቅ ነው የነበረው አመቱ ሙሉ።
አዎ።
እዛኛው ያው ክፍተቶች ተፈጥሯል። በጊዜው የነበረው አሰራር ላይ የ strategic document ነበር በፌዴራል በፓርላማ የጸደቀው ፕሮግራሙ 40% ነው የምለው 20/80፣ 10/90 እና የማህበራት ደግሞ 50/50 የሚባል አራት ፕሮግራም ነው እዛ በነገራችን ላይ የተደረገው የ10/90 ፕሮግራም፣ የ20/80፣ የ40/60 እና 50/50 የሚባለው የማህበራት 50% ይቆጥቡና በ50% መሬት አግኝቶ ያው ራሳቸው እንዲገነቡ አይነት ፕሮግራሞች ናቸው። ከዛ የስትራቴጂ document ኡና መመሪያው የወጣው የመጣረስ ነገሮች ነበሩ። ሁለተኛ ደግሞ የኢፍትሐዊነት፣ የተሻለ መክፈል የሚችል ሰው ቅድሚያ ያገኝ የምልም እንደ ዜጋም ስናስብ እንደ አሰራርም እንትን ስላላለ ከ40% እና ከዚያ በላይ በፕሮግራሙ መሰረት እንዲካተቱ ተደረገ። ያ ማለት ደግሞ እነዛ ሰዎች በመንግስታዊ አካል ነው ቃል የተገባላቸው። ለዛ ነው በነገራችን ላይ የተመዝጋቢ ብዛት 500 ምናምን 80 500 ምናምን እያለ 50,000 የጀመርነው ለዚህ ነው። በነገራችን ላይ ያ ፕሮግራም 100% በመሆኑ አሁን ሰው ስለ ራሱ ስለሚያስብ ነው እንጂ 100% የቆጠበው እስካሁን በወቅቱ በነበረው አሁን ባለፈው እጣ ስናወጣ ድረስ 21,000 ሰው ነው 100% በወቅቱ ዋጋ 21,000 ሰው ነው 100% የከፈለው። ተስፋ ቆርጦ የቆረጠ ግን አቋርጦ አካውንቱን የዘጋው ግን 41,000 ሰው ነው። ማንም ተስፋ ቆርጦ አቋርጦ ስለወጡት ግለሰቦች የሚያወራ ሰው የለም። 41,000 ሰው መጀመሪያ ላይ ወደ 164,000 ነው 2005 ላይ የተመዘገቡት። ወደ 41,000 ምናምን ሰው 100% መክፈል ስለማልችል ብቀርብኝ ይሻላል ብሎ ተስፋ ቆርጦ ወጥቷል አብዛኛው ሰው። ስለዚህ ማንም
ሁኔታው ተስፋ አስቆራጭ ነበር እኮ አይደል?
ተስፋ አስቆራጭ ነበር። አሁን ማንም ሰው ተስፋ ስለቆረጡት ሲያወራ ሰምቼ አላውቅም በየትኛውም ሚዲያ።
ኢንጂነር እስቲ እኛ እናውራና እነዚህ ተስፋ ቆርጠው የወጡት ሰዎች እጣ ፈንታቸው ምንድን ነው?
41 እጥፍ ነው እጥፍ። እሱን አሁን በቀጣዩ ፕሮግራሞች አሁን በማህበራትና በግል ይዞታዎች መልሰን በማልማቱ ላይ እሱን ለማካተት እያሰብን አሁን የማህበራትን ስናደራጅ ቅደም ተከተሎችን አስቀምጠናል። በነገራችን ላይ ቅድማ እንደዚህ፣ ሁለተኛ ላይ እንደዚህ already መመሪያው እያጸደቅን ነው። እሱ finalize ሲሆን ለእናንተ ይፋ እናደርጋለን። ግን እነሱንም ታሳቢ አድርገናል። ስለዚህ ሁሉም ሚዲያ ላይ ምናልባት እንግዲህ ዛኔ 100% የከፈሉት የተሻለ ተደማጭነትም ስላላቸው ይሆናል። ማንም ሚዲያ ስለ 41 ሺህ ሲያወራ ሰምቼ አላውቅም። በነገራችን ላይ 21 ሺህ ሰው 100% ከፍሎ ምናልባት ወደ 8,000 በላይ እጣ ደርሶታል። ከ21 ሺህ ሰው ማለት ነው። ከ21 ሺህ ባለፈው 100% ዳር ላይ ነው። ባለፈው እጣ ስናወጣ ወደ 21 ሺህ አካባቢ ነበር 100% የከፈለው። ከዛ ወደ 8,000 ምናምን ሰው እጣ ደርሶታል። የቀረው ትንሽ ነው። አሁን ከ21 ሺህ 8,000 ስትቀንስ ስንት ነው የሚቀረው? Almost ወደ 13 ሺህ፣
12 ከ21 ሺህ 13,000።
13 ሺህ፣ 13 ሺህ ነው የሚቀረው። ስለ 41 ሺህ በደንብ አውሩ እስኪ። ለምን አብዛኛው ሰው የነበረው አሰራር እኛ አሁን አብዛኛውን ሰው ባካተተ የቤት ፕሮግራሙ እያፈጠንን እየቆጠቡ ያሉ ሰዎች ቁጠባቸውን እንዲቀጥሉ ተስፋ እንዳይቆርጡ። በነገራችን ላይ 20/80 ደግሞ 128 ሺህ ሰው አቋርጦ ወጥቷል። 128 ሺህ ሰው ምናልባት እንግዲህ ይሄ አምና የወሰድኩት data ነው። አሁን ደግሞ ይጨምራል። የነበረው የቤት ልማት አሰራርና ፕሮግራም ተስፋ አስቆራጭ ነው፣ ህዝቡ ትክክል ነው ብዬ ቅድም ሳወራ የነበረው ለዛ ነው።
ግን የተሰሩ ቤቶች ታዲያ የት ሄዱ? እነዚህ ሰዎች በእነዚህ ሰዎች ልክ ነው እንግዲህ ቤት የታቀደውና
በዛ ልክ አይደለም።
አይ ብዙዎቹ ቤቶች ብዙ ቤቶች ነበሩ። ልክ ስል እስቲ በአቅርቦት የሚጠጋጋ ያርጉልኝና ይወሰዱና ብዙዎች ተመዘገቡና ተስፋ ቆርጠው ሄዱ። ቤቶቹ ግን እየተሰሩ እናይ ነበረ። እንደሚባለው እንደሚወራው እነዚህ ቤቶች ለልማት ተነሺ ለተባሉ በአዲስ አበባ አጎራባች ለሆኑ ከተሞች ላሉ አርሶ አደሮችና የአርሶ አደር ልጆች ተሰጥቷል። ይሄኛው ቢመልሱልኝ
ለምሳሌ 40/60 ቅድም እንዳልኩ 2005 ላይ ወደ 164 ሺህ ሰው ነው የተመዘገበው። ከ2005 ጀምሮ የተጀመሩት 38 ሺህ ምናምን ቤቶች ናቸው። ስለዚህ በተመዝጋቢ ቁጥር ልክ አይደለም ቤቶችም የተጀመሩት፣ እነሱን ነው እያስጨርስን ያለ ነው። ለዛ ነው አዲስ 50 ሺህ እየጀመርን ያለ ነው።
ጥሩ።
ስለዚህ አሁን በተመዝጋቢ ቁጥር ነው ቤቶቹ የተጀመረ ካለን 500 ሺህ ምናምን እኮ ነው ያለው የ20/80 ተመዝጋቢ። አሁን በእጃችን 100 ምናምን ሺህ ነው እየተገነባ ያለው። Almost ባለፈው የእጣ ወጣባቸውን የኮዬ ፈጬን ጨምሮ ማለት ነው። ስለዚህ
በነገራችን ላይ ኢንጂነር ደሳለኝ የዚህ የኮየ ፈጬ ጉዳይም ሌላ ጥያቄ ነው እና እጣ ወጣ ፌሽታ በፌሽታ ሆነ በብዙ መኖሪያ ቤቶች ደረሰክ ተብሎ ያልተጋበዘ አለ እንዴ? እኔም ተጋብዣለሁኝ በብዙ ወዳጆቻችንና ከዛ በኋላ እንደገና መጽሐፉም ዝም ቄሱም ዝም ሆነ። እንዴት ሆነ የእነሱ ነገር?
ያው ባለፈውም በስልክም መልስ ሰጥቼክ እንደነበረ ከኦሮሚያ ጋር ያለው የወሰን ችግር ነበረ።
አንስተነው ነበረ።
እሱ ያው ከክልሉና ከከተማ አስተዳደሩ ከፌዴራል መንግስት ጋር ሶስቱ ሆነው የመጨረሻ ውሳኔ ሲያሳውቁን እሱን ተፈጻሚ ነው የምናደርገው ማለት ነው።
በጣም አንድ ጥያቄ ግን ጠይቆ እዚህ ላይ ይሄ ጥሩ በፌዴራል ደረጃ የተያዘ ጉዳይ ነው፣ በክልሎቹም ጭምር ተብሏል። ቤቶቹ እስካሁን ማንም አልገባባቸው?
ቤቶቹ ያው አሁን በሚዲያ በተለያየ ሰው ማንኛውም ክፍት ቤት እንዳለ መሀል ከተማም ማንኛውም ሰው ህገወጥ እየሰበረ ይገባል፣ ያው ይወጣል ማለት ነው። ህጋዊ ሆነ አንድ ሰው ቤት የቤት ባለቤትነት መብት እስከሌለ ድረስ ሁሌም እዛ ቤት ይቆያል ማለት አይቻልም። Actually የኛ
ገብተውበታል ማለት ነው። ያ በህገ ወጥ መልኩ የገቡ ሰዎች አሉ።
የሆነ ቤቶች ላይ አንድ ሁለት just አሁን በቁጥር አላውቀውም፣ ሰፋ ያሉ አሁን በነገራችን ላይ ኮዬ ፈጬ ሰፊ ሰፊ site ነው፣ በዛ ያለ ቤቶች ናቸው። የኮዬ ፈጬ ብቻም አይደለም፣ የካ አባዶ ብትሄድ እዚህ ለምሳሌ መሀል ከተማም ክፍት ቤት ከተገኘ ተሰብሮ ይገባበታል። ያው ምንድነው የቤቱ አቅርቦትና የሰው ፍላጎት ስለማይመጣጠን
እንደ እሱ ብቻ ነው ብለው ነው የህግ ማስከበር ደካማነትም ማሳያ አይሆንም። ህግ
ያ ተጋላጭ የሚሆነው ከከተማም ራቅ ስላለ ስለምርቅ ተጋላጭነቱ ከከተማ
ያው ከከተማ ሲርቅም ህግ የማስከበሩ ነገር አብሮ ይርቃል ማለት ነው። ለምን ህግ ማስከበሩ ላይ መንግስት አይሰራ የሚል ጥያቄ ያስነሳል። በእርግጥ እናንተን አይመለከትም።
አሁን የደንብ ማስከበርን የፖሊስ ኮሚሽን አብረን እየሰራ ነው። በነገራችን ከፖሊስ እንደዚህ ችግሮች ሲፈጠሩ መድረኮችንም እያመቻቸን ነው። ከአዲስ አበባ ፖሊስ ኮሚሽን ጋር ከክፍለ ከተሞቹም ጋር ቤቶቹ ያሉበት ክፍለ ከተሞቹም ጋር እየተነጋገርን ነው። ይፈጠራሉ ችግሮቹ።
ሌላው አድማጭ ያነሳ ወደ ሌላ አድማጭ ጥያቄ ከመሸጋገራችን በፊት ኢንጂነር ደሳለኝ ይሄ አሁን ያለው ፕሮጀክት ቅዳሜ ይፋ የተደረገው ፕሮጀክት ምን ያህል ብር ያስፈልጋል አሉ? ቅድም ወደ 56 ሚሊዮን አሉ።
እሱን
ብሩ አጠቃላይ ስንት ብር ይፈጃል ተብሏል? 56
የበጀቱ ምናልባት የመጀመሪያ ላይ ይፋ የተደረገው የበጀት ማስተካከያዎችን እያደረግን ነው። ከኛ የምናቀርባቸው በእኛ ሙያ የምናሰራቸው ስራዎች አሉ። ጠቅላላ በጀት ነው እሱ። ለምሳሌ
ግን 56 ሚሊዮን ተብሏል አይደለ?
55 ቢሊዮን ግን ከዛ ውስጥ ለምሳሌ በእኛ አቅም የሚሰሩ ስራዎች አሉ።
55 ቢሊዮን።
ብረት እኛ እናቀርባለን። Already ከዚህ በፊት በጅምላ ሲገዛ ስለነበረ በየ site ኦቹ የተከማቹ ብረቶች አሉን። እነዚህ እየተከለሱ Already በእጃችን አለ።
አገልግሎት እንዲሆን ስለዚህ ባጭሩ አድማጮች ግልጽ እንዲሆንላቸው 56 ወይ 55 ቢሊዮን ብሩ ከየት ይመጣል? ቤቱን ለማሰራት
ከከተማ አስተዳደሩና ከንግድ ባንክ ወይም ከየትኛውም ባንክ በሚገኘው የቦንድ ብድር ነው።
እኛ ቆጣቢዎች ግን ወይም ደግሞ ቤት የምንፈልግ ልንቆጥብ የተዘጋጀን ሰዎች ግን አንገባበት።
ለምን አትገቡበትም? ለማን ነው?
56 እንዴ የመዋቀሊጥ የተባሉ አሉ እየተባለ እየሰማን እንዴት እናዋጣ ማለት የቀሩ አሉ አዋጥተው እጣው ያልደረሳቸው አሉ የሚል ስጋት ስላለ ተመዝጋቢው መቆጠቡ እየቆጠበ ነው ይሄኛውን ቤት እግረ መንገዱን።
ግን በነገራችን ላይ ስለ ቤት ኮንዶሚኒየም ቤት ቁጠባ አብዛኛው ሰው ያልተረዳው ነገር ምንድን ነው? ለምሳሌ አንድ ሰው 40/60 ወይም 20/80 ተመዝግቦ ሲቆጥብ የአዲስ አበባ ቤቶች ወይም ከተማ አስተዳደሩ የግለሰቡን ቤት ብር ብቻ እሱን ተጠቅሞ አይደለም የሚሰራ፣ እሱን አይጠቀም ሲጀመር። ለምሳሌ አንተ የሆነ የተዘጋ የሂሳብ ቁጥር ላይ ብር ስታስገባ የቤቶች እሱን መንካትም አይችልም። ባንክ ቤት ጋር ነው የሚቆጥበው። ያንን ተስፋ አድርግና የከተማ አስተዳደሩ ቦንድ ይበደራል። በዛ even ቦንዱ ወለድ ይቆጥራል ከተማ አስተዳደሩ ላይ። የሰውየውን እጣ ሲደርሰው ነው የሰውየውን ብር የምነካው። ሰውየው መጥቶ እጣ ሲወጣለት ለምሳሌ 40/60 ከሆነ 40% አካውንቱ ላይ ያስገባና የ60% ኡን ከንግድ ባንክ ብድር ውል ይዋዋልና 100% የቤቱን ለቤቶች ያስገባል። ሲያስገባ ከብድራችን እንቀንሳለን እንጂ አንድ ብር ከግለሰቡ አንጠቀምም። በነገራችን ላይ ቤት ስንገነባ ሰውየው ያው ባንክ ቤት ይቆጥባል። ዝግ block account ነው። በየትኛውም ሰዓት ብሩን ማውጣት ይችላል። አንድ ብር መጠቀም አንችልም። ሁለተኛ ደግሞ ቤቶቹ ሲሰሩ ሰዎቹ በሚቆጥቡት ወይም እኛ በምንበደረው ብቻ ሳይሆን የአስተዳደራዊ ወጪዎች አሁን የደሞዝ፣ የነዳጅ፣ የተለያዩ ጥገናዎች፣ የመሬት ከሊዝ ነፃ ነው፣ የመሰረተ ልማቶች ወጪ፣ እነዚህን ሁሉ መንግስት በድጎማ ነው የሚሰራቸው በነገራችን ላይ። ስለዚህ እኔ ባዋጣሁት ብር ነው የተሰራው የሚል ብዙ ጊዜ እሰማለሁኝ። በተለይ የ40% የ100% ከፋዮች። በነገራችን ላይ 300,000 ወይም 400,000 በወቅቱ 100% የከፈለ ሰው መንግስት ያወጣውን ብታዩ በጣም ከፍተኛ ነው። ቅድም እንዳልኩ የመሬት ሊዝ በነፃ ነው። የመሰረተ ልማት፣ የሰራተኛ ደሞዝ፣ የነዳጅ አሁን ምናልባት 40/60 ላይ እነዚህ ይካተታሉ። ከመሰረተ ልማትና የመሬት ሊዝ ነው ነፃ የሚሆነው። ስለዚህ እነዚህን ሁሉ ድጎማ አድርጎበት ነው መንግስት ፍትሃዊ በሆነ መልክ ለማከፋፈል የሚሄደው። ስለዚህ ግለሰቡ አለምሳሌ ሁሉም ሰው አሁን የ40 60 መቶ ምናምን ሺው 100% ቢያስገባ ከተማ አስተዳደሩ ይሄን ያህል ካፒታል አለኝ ብሎ define ማድረግ አይችልም። Account ኡ ላይ አይደለም፣ የራሱ የግል ግል account ኡ ላይ ነው፣ ባንክ ቤት ጋር ነው የሚሆነው እንደሚወስድ ማለት ነው።
ልክ ተስፋ ሲቆርጥ አውጥቶ እንደሚወስድ ይሆናል። እሺ ኢንጂነር፣ ሌላ ማነሳው የዚህ የለገሃር ፕሮጀክትን በተመለከተ ባለፈው አመት ነው ይፋ የተደረገው ካልተሳሳትኩኝ። ከዛ በኋላ እንዲህ ያ ቦታ ደግሞ የከተማ ተርሚናል የታሰበበት ቦታ ነበረ። አሁን እንዴት ነው? ስለሱ ጉዳይ እስቲ ንገሩን። ምን ሆኖ ነው? እንዳለ ነው ይቀጥላል?
የእሱ ማስተካከያዎች ተደርጓል። ለከተማ ተርሚናሉ ሌላ ቦታ ተመቻችቶ እሱ አሁን ባለፈው ፕሮግራሙን ይፋ ያደረግንበት እዛም አጠገብ የኢግል ሂልሱ የምሰራበት የ joint venture ኡ ፕሮግራም ስለሆነ ከእሱ ጋርም ተመጣጣኝ ተቀራራቢ የሆነ ዲዛይኖችን እየሰራን ነው። ባለፈውም የፕሮጀክቱ ዘጠኙም ክፍለ ከተማ ከተጀመሩበት አንዱ እሱ ቦታ ነው ማለት ነው። ስለዚህ ለውጥ ተደርጓል ማለት ነው።
ይፋ ተደርጓል። ለውጥ መደረጉን አሳውቃቸዋል ለመገናኛ ብዙኃን? አልሰማውም ብዬ ነው።
ፕሮግራሙ እኮ እዛ ነው የተደረገው።
አይ ይሄኛው የከተማ ተርሚናል ቦታ ታስቦ ነበር ለገሃር ላይ አሁን ቀርቷል የሚለው ነገር እናንተ ግን አስቀድማችሁ ታውቁት ይፋ ተደርጓል ወይ? እየጠበቅን ስለነበረ
ያ እኛ አሁን በቤቶች ነው እንደ ቤቶች ነው የምናወራው። አሁን ይሄ የመሬትና የፕላን ምናምን ኮሚሽን የፕላን ኮሚሽን አለ።
ፕላን ኮሚሽን አለ።
ፕላን ኮሚሽንና የመሬት አስተዳደር እና ማኔጅመንት ቢሮ አለ። እኛ አሁን እንጠይቃለን መሬት ከዚህ ከዚህ ቦታ አሁን የፕላን ለውጥ ምናምን የሚሰሩት እኛ ጋር አይደለም። ስለዚህ እኛ መሬት ስንጠይቅ መሬቶችን እኛ በምንፈልገው ፕላን ቀይሮልን የመስጠት ምናምን የነሱ ተቋም ስለሆነ የነሱ ስራ ላይ ገብቼ ብዙም ማውራት
እሺ የአድዋ ፓርክ ኢምፔሪያል አካባቢ ለዚሁ ፕሮጀክት ተመርጧል አይደለ?
አካባቢ ነው። በነገራችን ላይ የአድዋ ፓርክ አካባቢ ምናልባት የአድዋ ፓርክ ተብሎ ተነግሮ ነው እንጂ የአድዋ ፓርክ መሬት አይደለም።
እንጂ
እዛው አጠገብ ስለነበረ የአድዋ ፓርክ አካባቢ በሚል ያው አካባቢ ነው actually ሲባል የነበረው እንጂ እሱ ቦታ አይደለም።
ስለዚህ አይነካም ማለት ነው።
አይነካም።
እሺ አድማጮቻችን ሸገር ነው የምታዳምጡት። በ0111275454 ላይ መደወል ትችላላችሁ። ምናልባት አንድ መልእክት እንስማና ወደ ኢንጂነር ሙልጌታ ጋር እንሄዳለን።
አንዳንድ ነገሮች።
የተወደዳችሁ አድማጮቻችን ከመልእክቶች ተመልሰናል። አድማጭ አለ ተብለናል። አንድ አድማጫችን ይገባሉ በቀጥታ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል?
አቶ ተመስገን እባላለሁ። ከአራዳ ክፍለ ከተማ ነው።
እሺ አቶ ተመስገን ይቀጥሉ።
እኔ የምጠይቀው ጥያቄ ምንድን ነው መሰለ፣ በዚህ በራስ አገዝ ማህበር የተሰሩ ቤቶች በመሀል ከተማ ያሉ ቤቶች እንዳሉ ይታወቃል።
እሺ
እነዚህ ቤቶች ከ1960 ጀምሮ የነበሩ ቤቶች እንደ አቅም እየታደሱ ያሉ ናቸው። እነዚህም ቤቶች በተመለከተ ካሬ ሜትራቸው እሳቸው እንዳሉት 500 አይሞሉም። ቢያንስ 100ና 250ና 200 ቢሆኑ ነው የእያንዳንዱ። ግን 21 ማህበራት ናቸው፣ ቤት ሰዎች ናቸው በአንድ ላይ የተሰራው። እነኚህም በሚመለከት ምን ታስቧል? አሁን እነኚህ ትንንሽ ናቸው እንደተባለው 500 አለ። በዚህ ጉዳይ እንደው ማብራሪያ ቢሰጥ ብዬ ነው።
እሺ
ምክንያቱም አንዱ አቅም ሲኖረው አንዱ አቅም አይኖረውም። ላልማውም ብትል ትንሽ ነች ቦታዋ፣ አንደኛ ወደ ውስጥ የሚገባበት ሁኔታ አለ። እንደው በዚህ ጉዳይ ላይ ምን ይላሉ የሚለውን ለመጠየቅ ነው። አመሰግናለሁ።
እናመሰግናለን አድማጫችን። ኢንጂነር ሙልጌታ ከዚህ ጋርም የተያያዘ ሌሎች ጉዳዮችንም አንድ ላይ አንስተው እርስዎ ደግሞ ምላሽ ቢሰጡ የራስ አገዙ ጉዳይ ላይ የሚያውቁት ነገር አለ?
በእርግጥ አይ እሱ ላይ
ስለዚህ ኢንጂነር ደሳለኝ ይመልሱታል። እርስዎ ቅድም የቀረ የሚሉት ነገር ላይ
አይ ምንድን ነው እኔ ሀሳብ መስጠት የምፈልገው እንዲሁ ህዝቡ እንዲሁ መልካም ነገር ማለት ጨለምተኛ ባይሆን የሚለውን እንትን ለማድረግ ነው። እና ምንድን ነው ለምሳሌ ቤቶች አሁን በቤቶች የሚሰራ ዋጋና በሪል ስቴት ገበያ ላይ ያሉ ዋጋ ልዩነት አለ። በካሬ የሚሰሩ በመንግስት የሚቀርቡ ማለት ነው። አብዛኛው ሰው እንዲህ ቤት
የቤቱ ጥራትም እኮ ልዩነት አለው አይደለ?
የቤት ጥራት አይደለም።
ልዩነት የለውም? አለው።
የቤት ጥራት
በአንድ ሪል ስቴት የተሰራ ቤትና እንደው በፎቶ አስደግፌ ላሳየሁት ወይ በቪዲዮ
ግን ያ ማለት አሁን actually ወደ ቁጥሩ በምንሄድበት ሰዓት ማለት ነው የ material finishing ላይ finish አሰራር ዋናው basically 90% የቤቱ አሰራር ላይ ማለት ነው ብዙ ልዩነት የለውም።
አይ ልዩነት አለው አይደለ? ግን ኢንጂነር
መጨረሻ ላይ finishing ላይ ነው አንዳንዴ material ልዩነት። ያ ማለት ግን አሁን ይሄን ያህል በቤቶች የሚቀርበው ቤት እና በሪል ስቴት የሚቀርበው እኮ almost 400 ጊዜ እጥፍ የሆነ ዋጋ ጊዜ አለ።
ለምሳሌ ከእናንተ ስርወ መንግስት በፊት፣ እናንተ ከመምጣታችሁ በፊት የገጠመንና እዚህ የተፈታ ችግር ልንገረው። እነ አቶ አረጎት በነበሩበት ጊዜ አንደኛው ወደ ጣፎ አካባቢ ከሰሩ ቤቶች ውስጥ ላይ ኮንክሪት የተደረገው በአፈር እና በአሸዋ ብቻ ኮንክሪት ተደርጎ ግለሰቡ ከገቡበት በኋላ በጣታቸው ይቆፍሩት ነበረ። እዚሁ እኛም በቦታው ሄደን በቪዲዮም ቀርጸን አሳይተናቸው አቶ አረጎትም እድሜ ይስጣቸው ትክክል አይደለም አሰራር ተብሎ እዛኛው ብሎክ ላይ ያለ በሙሉ በድጋሚ እንዲሰራ ተደረገ ኮንክሪት ወለሉ። ይህን ምስክርነት የሚሰጡ በርካታ አድማጮች አሉን። እኛም ቦታው አይተን የጥራት ችግርማ ነበረ። አሁን ወደ ኋላ እንበል አሉ ቅድም ኢንጂነር ደሳለኝ። ወደ ኋላ የለም፣ ወደፊት ስናስብ ደግሞ እናንተ አብራችሁን ሁኑ እያሉ ነው ነዋሪውን ወይም ደግሞ የከተማውን ነዋሪ። ስለዚህ በዚህ በጥራትም ከሪል ስቴት ጋር ልናወዳድረው አይገባም። ቶሎ ቶሎ የመከታተል አለ። አሁን ግን መንግስት ላይ ነው ህዝቡ ይህንን ነገር የጣለውና በዚህ መልኩ አማራጭ ሆኖ መቅረቡ አነስ ያለ ብዙዎችን የሚያሳትፍ መሆኑ ተመራጭ ያደርገዋል። መንግስት እንደው ሁሉንም ቢያቀርብ ጥሩ ነበረ አቅም ኖሮ። ይህ ግን ክፍተት አለው፣ ሪል ስቴት ጋር ችግር ልዩነት አለ የሚለውን እንውሰደው ለማለት ነው።
አዎ፣ ማለት የፈለኩ ምንድን ነው፣ አብዛኛው ሰው ለምሳሌ ቅድም ኢንጂነር ደሳለኝ እንዳሉት ማለት ነው 300,000 እና እንደዚህ 200,000 400,000 ቆጥቡ ማለት ነው። ወለዱ እንኳን ቢታሰብ መንግስት የሚያወጣው ወጪ በጣም ብዙ እንደሆነ ህዝቡ ቢረዳ ለማለት ፈልጌ ነው፣ ልዩነቱ እንጂ ይሄ የጥራት ጉዳይ በነገራችን ላይ ሪል ስቴት ውስጥም እኮ ያለቀለት ነው እንጂ በማንኛውም ፕሮጀክት ውስጥ የጥራት ችግር ሊያጋጥም ይችላል።
በጣም ጥሩ፣ በጣም
ይሄ ማለት የማንኛውም ፕሮጀክት ባህሪ ነው ለማለት ነው።
ሁሉም ጋር አለ። እሺ፣ የራስ አገዙ ጉዳይ እንዴት ነው የተጠየቀው ጥያቄ ኢንጂነር ደሳለኝ?
ምናልባት የቅድም አራቱ 2005 ላይ የተጀመሩ ፕሮግራሞች አንዱ ያው የመብት ተፈጥሮላቸው በራሳቸው እንዲገነቡ የተደረጉ ማህበራቶች ናቸው። ስላለፉት ብዙም እስካሁን ነበረኝ መረጃ፣ ግን በቂ የሆነ ዝርዝር መረጃ አላገኟቸውም። ብዙም ከእንግዲህ ትኩረትን አሁን
ምናልባት ሳምንት ሰብስበው መረጃ ሊነግሩን ይችላሉ።
አዳዲሶቹን ስንጀምር የአዳዲስ ማህበራቶችን ቅድም የ financial እና የሙያዊ ድጋፍ አድርገን የምንቀጥላቸው አሉ አይደለ? እዛን ስንጀምር የነበሩትንም የምንደግፍበትን መንገድ ብናይ ጥሩ ነው።
ስለዚህ የዚህ የራስ አገዝ ጉዳይ ለምን ሳምንት ምላሽ አይሰጡበትም? አንድ መረጃ ሰብስበው።
ይቻላል።
በጣም ጥሩ። ቅድም ያልተመለሰች ጥያቄ የፌዴራል የክልል መስተዳድሮች አዲስ አበባ ላይ ቦታ አላቸው እንዴ? ክቡር ምክትል ከንቲባው እነሱንም ቢሆኑ ነው ብለው ያስጠነቀቁትን አላቸው? እንዲያው ግራ ግብት ብሎኝ።
ቢሮ አለ እኮ፣ የድርጅቶች አሉ የተለያየ፣ ለምሳሌ የአማራ ልማት ማህበር፣ የኦሮሚያ ልማት ማህበር፣ የደቡብ የሚባሉ ሆኖ አዲስ አበባ ላይ የተለያዩ ፕሮጀክቶች አላቸው ይኖራሉ። ምናልባት እንግዲህ በዝርዝር አላቅም፣ ግን ክልል የመንግስት ከተባለ እንግዲህ እነሱን ነው የሚሆነው።
እነሱን ማለት ነው።
ግን እሳቸው በደንብ ቢያብራሩበት ነው እዚህ ላይ አሁን እሳቸው ያሉበትን መንገድ። ግን ክልሎች already የተለያዩ ቢሮዎች አላቸው እዚህ።
እስቲ እንዲያው እነማን ናቸው የሚለውን ጥያቄ ለእናንተም ጭምር እንጠይቅላችሁ።
ምናልባት እሳቸው አሁን ያነሱት እኔ የሚመስለኝ መሬት ለልማት ተብሎ ይወሰዳል። ለምሳሌ ከግሎች የተነጠቀ ነበር፣ ከግል ድርጅቶች። አሁን የመንግስት ተቋማት ሆነው ለዚህ ምክንያት ለዚህ ዓላማ እንወስዳለን ብሎ ወሰዱ፣ አስፈቀዱ። ለ2 ዓመት ለ3 ዓመት ምናልባትም ለረዥም ዓመታት የተቀመጡ መሬት።
አመት ረዥም አመት
አዎ፣ እነሱ አሁን ቅድም እንዳልኩኝ ቤቶች ብቻ አይደለም መሬት የሚፈልገው፣ በጣም ብዙ የልማት ፕሮግራሞች አሉ መሬት የሚፈልጉ። በብዛት መሬት ቤቶች ቢፈልግም ሌሎችም ፕሮጀክቶች አሉ መሬት የሚፈልጉ። ያ እጥረቱ ስላለ አንድ እነሱ በፍጥነት ወደ እንዲገቡም ማሳሰብም ይሆናል።
ስራ እንዲገቡ።
ሁለተኛ ደግሞ የማይገቡ ከሆነ ያው ለሌላ ዓላማ የማዋል ዓላማ ነው ብዬ ነው የማስበው።
አንድ የመጨረሻ ጥያቄ ላንሳለሁ።
እሺ።
ክልሎች አዲስ አበባ ላይ ቦታ እንዳላቸው እንዲያው በገደምዳምም ሰማን። አዲስ አበባ ግን በሌሎች ክልሎች ላይ እንዲሁ ለልማት የወሰደው መሬት ይኖር ይሆን? የሚያውቁት ነገር ካለ
ይኖራል። አዶላ ጋር እሱ በአካል ስለሚያውቀው የሆነ ፋብሪካ አለ።
አለ? አሃ፣
ምንድነው
ለምሳሌ
የአዲስ አበባ
ለምሳሌ የአዲስ አበባ በተለይ እዚህ በ20/80 ፕሮግራም የሚሰሩ ቤቶች በር የሚሰሩት በአዲስ ቴክኖሎጂ ነበር፣ በአግሮስቶን የሚባል ቴክኖሎጂ ነበረ እና ይሄ agrostone raw material ኡ ማለት input እንደትን የምንጠቀምበት አዶላ ከተማ ላይ እኔ ያለው አለን ማለት ነው።
አላችሁ። ሳምንት አድማጮቻችን ያላነሳችኋቸውን ጥያቄዎች ይዘን እንመጣለን። እኛም ተቀብለን ኢንጂነር ደሳለኝና የስራ ባልደረባቸው ኢንጂነር ሙልጌታ ከስራና ከስብሰባ ላይ ነው የመጡት። በጣም ነው የምናመሰግነው። ብዙ ጥያቄዎች ግን አሉ በጽሁፍ የመጡም ሌሎች አድማጮችም ያሉትን ሰብሰብ አድርገን ለሳምንት ቀጠሮ ብንይዝስ ቅድም ለካሽ ብለዋል። የተወደዳችሁ አድማጮቻችን የዛሬው ጉዳያችን ይኸው ነበረ። ኢንጂነር ደሳለኝ ተረፈ የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር፣ ኢንጂነር ሙልጌታ ፀሐይ የቤቶች ልማት ኮርፖሬሽን የግንባታ ዘርፍ አማካሪ በጠዋት መጥተው እስከዚህ ሰዓት ከኛ ጋር ቆይታ አድርጓል። እናንተ ላነሳችኋቸውን ጥያቄዎች ምላሽ ማብራሪያ ሰጥተዋል። በጣም ነው የምናመሰግነው። ሳምንት የዚሁን ክፍል የዛሬውን ፕሮግራማችን ቀጣይ ክፍል ይዘን እንቀርባለን። ናኦሚ ፉና ሳዳ በቴክኒኩ አብረውን ነበሩ። መኮንን ላረጋ የእናንተን የስልክ መልእክቶች የተቀበለ ግርማ ፍሳ ነበርኩኝ። ኢትዮጵያ ለዘላለም ትኖር።
አንዳንድ ነገሮች።